ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ ወንድሞቼና እህቶቼ የአባይ ንጉሶች እንደምን አላችሁልኝ? እንደምን ቆያችሁኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት እንግዲህ አንድ ቀን በሰፈር ምክንያት ወደ ባህር ዳር፣ በነገራችን ላይ በጣም ደስ ብሎኛል። ምንድነው ስሙ በጣና ሐይቅ ላይ በትንሿ ጀልባ የተወሰነ ፈልሰስ ስል ቆይቻለሁኝ። በዛሬው ዕለት ጠዋት ላይ ያንን ቪዲዮ ኢንሻአላህ አቀናብሬ አንዳንድ ነገሮች እንወያያለን ባልኳችሁ ጉዳይ ላይ በጣና ሐይቅ ላይ የተለያዩ ምናልባት ልንሰራቸው የሚገቡ ነገሮች አሉ። በአሁኑ ሰዓት ላይ ደግሞ በጣና ሐይቅ ላይ የተሰሩ በጣም ደስ የሚሉ ነገሮችም አሉና እነሱንም ማመስገን ያው በጣም ተገቢ ነው። የጎደለውን ነገር ደግሞ እንዴት አድርገን ነው የምናሟላው የሚለው ላይ በጣም በሰፊው ሊወራ የሚገባበት የሆነ ርዕስ ነው። ኢንሻአላህ እሱን እናወራለን። ከፕሮግራሜ በፊት እንግዲህ ብዙዎች ምናልባት ወደ በኋላም ደግሞ ይመስለኛል በሰሞኑ በወለጋ አካባቢ የተከሰተው የዘር ወይም ደግሞ የወንድሞቻችንና የእህቶቻችን ነፍስ ማጥፋት ስራ ሁላችንንም በጣም አሳዝኖናል። እንግዲህ የሞቱትን አላህ ይማራቸው፣ ነፍሳቸውን አላህ ይማረው፣ ያሉትን ደግሞ አላህ ይጠብቃቸው። እነዚህን ሸር ይዘው ሰውን በመግደል ላይ የሚሰማሩ ሰዎችን ደግሞ አላህ ይሰብስባቸው፣ ቶሎ ለህግ ቀርበው እና ለፍርድ ቀርበው የምናይበትን ቀን አላህ ያቅርበው እላለሁኝ። ለማንኛውም ለቤተሰቦቻቸው፣ ለሞተባቸው፣ በአጠቃላይ ለኢትዮጵያውያን ማንም ጥሩ ነፍስ ያለው ሁሉ ሞት የሚባልን ነገር ሲያይ በፍጹም ውስጡ ይጎዳልና ሁላችንንም አላህ ትዕግስቱን እንዲሰጠንና በተለይ ደግሞ ለቤተሰቦቻቸውና በቀጥታ የተለያዩ ግንኙነት ያላቸው ሰዎች ሆነው ህይወታቸውን ላጡ ወንድሞቼና እህቶቼ መጽናናቱን እመኝላቸዋለሁኝ። በተረፈ እንግዲህ የዛሬው ርዕሳችን በውሃ መሸጥ ጉዳይ ላይ የግብፁ ሜዳ በጣም እየተወራበት ይገኛል። እውነት ኢትዮጵያኖቹ ውሃ ለመሸጥ ያስባሉ አያስቡም? እስካሁን ድረስ ከመንግስት በኩል ምንም የደረሰን ነገር ስለሌለ ይሄ ነው ማለት አንችልም። ነገር ግን በኢትዮጵያ ውሃ መሸጥ የሚለውን ነገር ወይም ደግሞ ውሃችንን የኛ ድርሻ የሆነውን የሚወስዱትን በገንዘብ ወይም ደግሞ በሌላ ነገር ልዋጭ እንዲያደርጉልን ማሰብ ግን ክፋት ያለው ነገር አይደለም። በተለያዩ የዓለም ክልሎች ወይም አካባቢዎች እየተወራበት ያለና ወደ ህግ ይጽደቅ አይጽደቅ ተብሎ ሁሉ ሲነጋገሩበት የነበረ በተወሰኑ ተቃውሞዎች በተወሰኑ ደግሞ ድጋፎች እስካሁን ድረስ ተንጠልጥሎ ያለ ጉዳይ ነው። ስለዚህ ምናልባት ግብጾች ከዚህ በኋላ ባለው ወይም ከዚህ በፊት በነበረው የጸጥታው ምክር ቤት ጋር፣ የተባበሩት መንግስታት ጋር ወይም ደግሞ የአውሮፓ ህብረትና አሜሪካ ጋር ሁሉ ተሯሩጠው ያላዋጣቸው የሆነው ሁኔታ ተፈጥሮ በመጨረሻ ወደ ግዢው መምጣታቸው ወይም ደግሞ በማካካሻ ውሃ ማግኘት እንዳለባቸው ከኢትዮጵያ ጋር መስማማታቸው፣ ዝም ብሎ የሚፈሰውን ውሃ ለኢትዮጵያ ለካ የሆነ ነገር ይገባታል የሚል እምድምታ ውስጥ ገብተው ከሆነ በጣም ትልቅ ነገር ነው፣ ያስደስታል። ነገር ግን አሁንም የኛ እንደ አንድ ጉዳዩን በደንብ እንዳየ ሰው ያለን አቋም በፍጹም ኢትዮጵያ ለግብጾች በመሸጥም ይሁን በማንኛውም ሁኔታ ይህን የምታደርገውን ነገር በቃል አስራ ይህንን ላደርግልሽ ግዴታ ይሆንብኛል ብላ በሚቀጥሉት ትውልዶች ላይ ጉዳት ሊያደርስ በሚችል መልኩ ምንም አይነት ስምምነት እንደማታደርግ ተስፋ አለኝ። በሌላው ቅድም ያላነሳሁት በኢትዮጵያ የእግር ኳስ ፌዴሬሽን በኢትዮጵያ የእግር ኳስ የብሔራዊ ቡድናችን አሰልጣኝ አቶ ውበቱ አባተ ውበቱን አግኝቻቸው ወይም አግኝቼው አንተ እያልኩ ፕሮግራሙን ስለሰራሁት በፕሮግራሙ እንደተደሰታችሁ ተስፋ አደርጋለሁ። ቃል በገባሁት መሰረት እሳቸውን አግኝቼ በደንብ አውርቻለሁኝ። ግን live ላደርግበት ያልቻልኩት በመሳፈር ላይ በነበርኩበት ሰዓት ላይ ስለነበረ እንዲሁ ከሚያልፈኝ በዚህ ላይ ልሳፈር ነው ስላለኝ የግድ በዛች ሰዓት ላይ ፕሮግራሙን ጨርሼ እናንተ ማታ ላይ እንዲደርሳችሁ አድርጌያለሁ። ስለዚህ ያላችሁን አስተያየቶች ምናምን ግን በኋላ ላይ ድጋሚ መስማት እንችላለን። ለማንኛውም የዛሬው በጣም ሞቅ ያለ ደስ የሚል በባለሙያ የተደገፈ የሆነ ውይይት ነውና ይህንን ውይይት አብረን እንከታተል። ይህ አራእዩ ልሑር ይላል። አልሑር በሚባል ቴሌቪዥን የቀረበ የግብፁ ሚዲያ ላይ ካሉት በጣም ከሚታወቁት ከሆኑት አንዱ ሚዲያ ላይ የቀረበ የሆነ ፕሮግራም ነው። ይህንን ፕሮግራም አንድ ያው ሁሌ የምታውቁትን መሐመድ ሐፊዝ የሚባል ከኮላላምቦር ወይም ከማሌዚያ የውሃና ግድብ ጉዳይ ላይ ምሁር የሆነ ዶክተር መሐመድ ሐፊዝ በተለይ ከህዳሴ ግድብ ጋር በተያያዘ በጣም ብዙ ቦታ ላይ አልጀዚራን ጨምሮ ሲወያይ የምናውቀው ነው። እስኪ ዛሬ በውሃ ሽያጭ ጉዳይ ላይ ከዚህ ሰው ጋር የሚወያዩትን ነገር እንስማ።
أهلا بكم من جديد في هذا الجزء الثاني من الرأي الحر، والذي نخصصه لسد النهضة ومصر.
ዛሬ በህዳሴ ግድብ ጉዳይ ላይ ብቻ የምናወራበት የሆነ አምድ ላይ እንግዲህ አንድ ራሱን የቻለ ፕሮግራም አላቸው። ስለ ህዳሴ ግድብ ብቻ የሚወራበት፣ የሚተነተንበት የመሳሰሉት። በዚህ ፕሮግራማችን ላይ በዛሬው ዕለት እንግዳ ጋብዘን በጉዳዩ ላይ በሰፊው እናወራለን ይላል።
ماذا جرى في هذه المعركة؟
የኢትዮጵያና የግብፁ በህዳሴ ግድብ ዙሪያ ያለ ጦርነት ይለዋል፣ ሐርብ ይለዋል፣ ወይም ምንድነው የሚባለው ትንቅንቅ ማለት ነው፣ ትግል በዛ ምን ላይ ተደረሰ የሚለውን ልናቀርብላችሁ እንፈልጋለን ነው።
معركة السد.
ማዕረከ ማለት ትግል ወይም ሜዳ ማለት የትግል ሜዳ ማለት ነው። ማዕረካ ወይም ጦርነትና ፍትጊያ የመሳሰሉትን ብላችሁ ማሰብ ትችላላችሁ።
هل انتهت المعركة؟ هل خسرت المعركة؟
እና ጦርነቱ አልቋል፣ አብቅቷል፣ ወይም ትግሉ አብቅቷል። እናም የግብፁ ምድር ተሸንፏል እና በጦርነቱ እጅ ሰጥቷል ወይ?
البدائل أمام مصر، سنتحدث عن إحدى هذه البدائل.
እናም በግብጽ በኩል በአሁኑ ሰዓት አማራጮች ጉዳይ ላይ እየተወሩ ይገኛል። እነዚህን አማራጭ ነገሮች ወይም በግብጽ በተለይ የሚነሳውን አማራጭ ምንድን ናቸው? በተለይ ደግሞ ከአማራጮች ውስጥ አንዱን መርጠን እናወራለን። ለዚህ ነው ይሄ የኢትዮጵያ ውሃ ልትሸጥልን ነው የሚለው የመሸጥ ጉዳይ ነው ማለት ነው። አማራጭ አንዱ ካሉት አማራጮች ውስጥ ግን በምን መልኩ እንዴት ሰሙ የመሳሰሉት የሚለውን ነገር እንሰማለን ዛሬ።
كما أوردتها بعض المصادر المطلعة، ما تداعيات ذلك على الأمن المائي المصري؟
በግብጽ የውሃ ደህንነት ጉዳይ ላይ እና ከዚህ ጋር በተያያዘ ግብጽ የምትከተለው ፖሊሲ በግብጽ ላይና በውሃቸው ላይ ሊያስከትል የሚችለውን ነገር በሙሉ ተመራምረው ሁልጊዜ ሚስጥር የሚያወጡልንና አንዳንድ ወሬዎችን የሚነግሩን የሆነ በጣም ታዋቂ የሆኑ ምንጮች እንዳስቀመጡት ነው የሚለው።
الزراعة والفلاحة في مصر، وما موقف المواطن المصري، وهذا المهم الحقيقة.
በተለይ የግብፁ የእርሻ ቦታና የእርሻ ስራ ላይ የተሰማሩት ገበሬዎቹ እንደዚሁ ከነሱ ጋራም በተያያዘ ሊከሰት የሚችለውን ነገር ሁሉ በመከታተል ሚስጥር የሚሰጠን የሆነው አካል።
والأهم لعله في كل هذا، شهد ملف سد النهضة في الفترة الأخيرة فتور
በመጨረሻው አካባቢ ማለት በአሁኑ ሰዓት ላይ የህዳሴው ግድብ ጉዳይ
على مستوى الجبهات الدبلوماسية وفق متابعين.
በጣም ብዙ የትክክለኛ የሆኑ ምንጮች እንደሚያሳዩት የህዳሴው ግድብ ጉዳይ አንዳንድ አዳዲስ የሆኑ ነገሮች እየተፈጠሩበት ይገኛል ነው የሚለን።
خصوصا الجبهة المصرية.
حيث بات البعض يتحدث عن هزيمة مصرية في هذا
በተለይ በግብፁ ሜዳ ላይ የግብፁ አካሄድ ሽንፈት እንደገጠመውና ፊት ለፊቱ ምንም ነገር አማራጭ እንዳጠረው ከዛም
الملف أمام إثيوبيا.
እና በኢትዮጵያ በኩል ምንም አይነት የእጅ መስጠት ወይም ደግሞ ምንድነው ይባለው የመደራደርና ዝቅ የማለት ነገር ያልታየበት ሆኖ አልፏል ነው የሚለው።
الجديد في هذا الملف يبدو صاعقا ومدويا كما وصفه البعض إن ثبت بالطبع.
ይሄ የምንለውን ነገር እውነት ገፍተውበት ግብጾች ያደረጉት ከሆነ በጣም ከባድ የሆነና ፈጽሞ በግብፁ ልንቀበለው የማንችለው የሆነ የግብፁ ሜዳ ሊቀበለው የማይችል የሆነ ነገር አዲስ ነገር ተከስቷል ወይም በግብፁ የፖለቲካ ሜዳ ወይም ምህዳር ላይ እየተጠቀሰ ይገኛል።
وهو نية النظام المصري التحول إلى شراء الماء من إثيوبيا.
ይህም ከኢትዮጵያ ውሃን የመግዛት ጉዳይ በግብፁ የፖለቲካ ጣውላ ላይ እየተንሸራሸረ ይገኛል።
واحدة من البدائل.
ይህም እስካሁን ድረስ ካሉት አማራጮች የቀረበውና ከዚህ በፊት ካሉት አማራጮች ሁሉ አንዱ ተደርጎ በጣም በፊት ለፊት አሁን ላይ ብቅ ብሎ የተገኘው ነው።
فقد كشف مؤخرا مسؤول فني مصري على صلة بملف أزمة السد الأثيوبي
በጣም ከህዳሴ ግድብ ፋይል ጋራ ቅርርብ ያለው በጣም ውስጥ አዋቂ የሆነ ሰው ከተወያዮቹ መካከል የነበረ አንድ ሰው ይህንን ሚስጥር አሳልፎ ሰጥቶናል።
أن هناك تفكيرا رسميا مصريا في أحد السيناريوهات المطروحة للتعامل
ከግብፁ ቦታ ወይም ከግብፁ ዓለም ውሃን የመግዛት እና በኢትዮጵያ በኩል ደግሞ ውሃን የመሸጥ ሴናሪዮ በእርግጥ እንዳለ እንደዛ አይነቱ አቅጣጫ ሊያዝ እንደሆነ መስመር እንደጀመረ ተነግሮናል ይላል።
مع أزمة السد وهو شراء المياه من أديس أبابا.
ከአዲስ አበባ ውሃ መግዛት አሰባችሁት እያለ ነው እንግዲህ ደጋገማት።
وقال المصدر الفني المصري أنه تم أخيرا إعداد رؤية شاملة بمشاركة من جهات معنية عدة.
በጣም ጉዳዩ የሚመለከታቸው የሆኑ አካሎች በግብጽ በጣም ሰፊ የሆነ ውይይትን ሲያደርጉ ቆይተዋል።
كان من بين سيناريوهاتها
እዚህ ሴናሪዮ ውስጥ ወይም የተለያዩ አማራጮች ብለው ያስቀመጧቸው ውስጥ
فكرة شراء المياه من أثيوبيا
ከኢትዮጵያ ውሃን መግዛት የሚለው ሐሳብ እየተንሸራሸረ ይገኛል።
ضمن الحلول المقترحة على المدى الطويل وإعداد تصورات واضحة بحجم التكلفة الخاصة بمثل تلك الخطوة.
በዚህም እርምጃ ምን ያህል ገንዘብ ግብጽ ልትከፍል እንደሆነ፣ ምን ያህል ዋጋ ሊያስከፍላት እንደሚችል በተለያዩ ጉዳዮች ላይ አብሮ ጥናቱ ቀርቦ ውይይት ተደርጎበታል።
مقارنة بعملية تحلية المياه من أجل أغراض الشرب بخلاف التكلفة الخاصة بعمليات إعادة
በተለይ የተለያዩ የውሃ ማጥራት ጉዳዮች የሚያስወጡትን ወጪ ከማወዳደር አንጻር አንደኛ እነሱ የተጠቀሙትን ውሃ መልሰው በማጽዳት እንደገና ለጥቅም እንዲውል በማመላለስ ላይ የሚደረገው የሆነ ኬሚካል የመሳሪያ ምናምን ጉዳይ ወጪዎች አሉ። ሁለተኛው ከባህር የጨዋማው የሆነውን ውሃ ወደ ጤናማ ውሃ መልሶ ለመጠቀም ደግሞ እንደዛው የሚወጣውን ወጪ እሳቤ በማድረግ ከዛ የቀነሰ ዋጋ ከተገኘ ወደ ኢትዮጵያው የውሃ ግዢ ውስጥ ልንሄድ እንችላለን የሚል ነው።
تدوير مياه الصرف الزراعي للاستخدامات الخاصة بالري.
ይህም ከመጠጥ ውሃ ጀምሮ እስከ እርሻን በተለያዩ ግዛት ወይም አካባቢ ላይ የማስፋት ሂደትና ያንን ለመስኖ ውሃውን የመጠቀም ሂደት ሁሉ የሚካተቱ ይሆናል።
يأتي هذا فيما قالت مصادر مطلعة.
ይህም በጣም ጥልቅ አዋቂ የሆኑ እና ምስጢር አዋቂ የሆኑ ሰዎች በጣም በብዛት በስፋት እየተናገሩት ባለበት ሁኔታ
جلسات التحضير للحوار السياسي الذي دعا إليه الرئيس عبد الفتاح السيسي أخيرا،
ይህ ውይይት በእርግጥ የተደረገው በመጨረሻ የፖለቲካውን ጉዳይ በተለያዩ ነጥቦች ላይ ሊያወያያቸው የፈለጋቸው በጣም የተመረጡ የሆኑ ሰዎች ባሉበት ይህ እንደ ርዕስ ተደርጎ የተነጋገሩበት መሆኑ ተነግሮናል።
أن الدائرة المقربة من الرئيس والمشرفة على الحوار المفترض رفضت فكرة أن يكون الحديث عن أزمة السد أحد محاور هذا الحوار.
በውስጡ ከነበሩት የተለያዩ ተወያዮች መካከል በአብዛኛዎቹና በጣም ደግሞ ከውሳኔ ከሰጪዎች ከሆኑት በጣም ወሳኝ ከሆኑት ውስጥ ግን ይህንን ሐሳብ ሌላው ቀርቶ የህዳሴ ግድብ በዚህ የውይይት ሂደት እንደ አንድ አጀንዳ እንዳይነሳ ሁሉ የሚፈልጉ ነበሩ ይላል። ይሄ እንግዲህ በጣም የአማራጮች ሁሉ ወደ ጦርነት ያመራሉ የሚሉና ሙሉ በሙሉ የጽንፉን አቅጣጫ የሚይዙት የሆኑት ማለት ነው።
لماذا يا ترى النظام لا يريد الحديث عن ملف السد في هذا الحوار؟
ነገር ግን በሌላው ደግሞ በኩል የኒዛም ወይም ደግሞ የራሱ የአብዱልፈታህ ሲሲ ደግሞ እና እሱን ደጋፊዎች የሱ በጣም actually አብዛኛው ደጋፊዎቹ ናቸው። እንግዲህ በጣም ጥቂቶች ናቸው እንዳይነሳ የሚፈልጉት። ሌሎቹ ግን ይህ ርዕስ በተለይ የህዳሴው ግድብ ርዕስ በስፋት ጭራሽ እንዳይነሳ ሁሉ የሚፈልጉ አሉ። ማለት just በወሬ እንኳን ደረጃና ብዙም የሚያሳስብ እንዳልሆነ አድርገው ሊያልፉት ይሞክሩም አሉ ነው የሚለው።
المفترض على كل حال هذه التطورات تتزامن مع استعدادات أثيوبيا للملء الثالث للسد مطلع يوليو المقبل.
ይሄ ግን የሚሆነው ነው የሚለው የኢትዮጵያው በኩል ሶስተኛ ሙሊትን በ July መጨረሻ አካባቢ ሊሞላ ወይም የመጪው July ላይ ሊሞላ የሚታሰብ የሆነ የሶስተኛ የሙሊት ሂደት ባለበት ሁኔታ ወይም ለዛ ኢትዮጵያ ዝግጅት በማድረግ ላይ ባለችበት ሁኔታ ነው ይላል።
وسط توقعات بأنه سيكون أكبر من الملئين الأول والثاني فيما
በአሁኑ ሰዓት ባሉት የንባብ ሂደቶች ወይም የጥናትና እንግዲህ በጣም ይሰልሉናል አላቅም እና በዛ መሰረት ያሁኑ የሶስተኛው ሙሊት የአንደኛውንም የሁለተኛውንም ሙሊት የሚያካክስና ከዛ በላይ የሆነ እንደሆነ ነው የሚነገርለት፣ ማለት ሰፊና ብዙ ማለት።
لا تبدو هناك أي مؤشرات على تحركات مصرية إزاء إصرار أديس أبابا في هذا الصدد.
ነገር ግን ከኢትዮጵያ አሻፈረኝ ብሎ ይህንን ውሃ የመሙላት ሂደት ጎን ለጎን ከግብፁ በኩል ይህንን አካሄድ ለማስቆም ምንም አይነት እንቅስቃሴ የማይታይበት ሆኖ ነው የሚለው።
يجري هذا في الوقت الذي سجل فيه مراقبون تراجعا للدعم الأوروبي والأمريكي في الفترة الأخيرة للموقف المصري المتعلق بأزمة السد.
ሌላው በጣም አሳሳቢውና ትልቁ ነጥብ ግብፅን ከዚህ በፊት ሲደግፏቸው ወይም ሲደግፏት የነበሩት የአውሮፓውም ሆነ የአሜሪካው እንትኖች የአሜሪካው የፖለቲከኞች ሙሉ በሙሉ በሚባል ደረጃ እጃቸውን የሰበሰቡበት ሁኔታ ላይ ባለንበት ወቅት ላይ ነው ይላል። አላህ ይሰብስባቸው። እንግዲህ ዱዓችን ደርሷል ማለት ነው።
مصر إذن وسد النهضة، حديث عن سيناريو مصري لشراء المياه من
ስለዚህ ግብፅና የህዳሴ ግድብ በተለይም ከውሃ መሸጥ ጋር አያይዞ በጣም ሰፊ የሆነ ውይይት ሊያደርግ ከኛ ጋራ ፕሮግራም የያዘ
أثيوبيا كأحد البدائل يبدو بعد فشل معركة السد.
ይህ ከኢትዮጵያ ጋራ የተያያዝነው የነበረው ፍትጊያ ወይም ጦርነት ከውሃው ጋራ የዲፕሎማሲያዊ ጦርነት ሙሉ በሙሉ ከከሸፈ በኋላ ወደ ውሃ መሸጥ ጉዳይ ላይ የተነሳንበት ጉዳይ ላይ ነው የምንወያየው ነው።
هذا ما كشفه مسؤول فني مصري كما قلنا على صلة بملف أزمة السد.
ይሄ ፈጽሞ ጥርጥር በሌለው መልኩ ከሚታወቅ የሆነ የግብፁ የሞያ ጉዳይ ወይም የቴክኒክ ጉዳይ ላይ በተወያይነት ከተመደቡት ከነበሩት ሰዎች መካከል አንዱ የነበረ ሰው ሚስጥር ያወጣልን ነው።
مصر من شريك حقيقي وقوي في مياه النيل.
እንግዲህ አሁን ላይ ግብጽ ከናይል ውሃ ላይ ወሳኝ የሆነ ተሳታፊ እና ሙሉ የሆነ መብቷን ከሚያገኝ ከሆነው እንትኗ ሰውነቷ ወጥታ ወደ ግዢ ገባች ነው።
إلى مشتري للمياه
ወደ ውሃ ገዢ ሆናለች።
وأحد الواقفين على أعتاب أثيوبيا.
እና በኢትዮጵያ በር ላይ ቆማ እባክሽን ሽጭልኝ ውሃ ብላ ልትለምን የደረሰች የሆነች ደካማ አገር ወደ መሆን ገባች ነው የሚለው።
ما حقيقة هذه التقارير؟ كيف يقبل المصريون بتحول بلاد
እውነታ እንግዲህ ከዚህ በኋላ ግብጽ የበላይነቷን በውሃው ላይ ተሳታፊና ዋነኛ ከመሆን ወርዳ ለዚህ ደረጃ ያበቃትን ጉዳይ የምናይበት እንትን ነው የሚለን ፕሮግራም ነው።
من شريك في المياه إلى مجرد زبون، حتى لا نقول
በደንብ ሲያግለውና በደንብ እንትን ሲለው ምንድነው የሚለው? ግብጽ ከዋና ውሃ ተሳታፊ ወይም የውሃ ባለቤትነት ወርዳ አሁን የውሃ ግዢ ደንበኛ ወደ መሆን መምጣቷ በጣም ያሳዝናል ነው።
ثم ما تداعيات ذلك على الأمن المائي المصري في المستقبل وعلى الزراعة والفلاحة المصرية؟
እንግዲህ ይህ ሁኔታ ወደፊት በገበሬው ላይ በመሳሰሉት ላይ ምን ሊያመጣ እንደሚችል፣ በግብጽ በአጠቃላይ የውሃ ህይወት ላይ ምን እምድምታ አለው የሚለውን የምናይበት ነው።
سنفتح الخطوط بعد قليل للجمهور لمن يود أن يدلي بدلوه، الأولوية للمصريين طبعا، ويا ريت
አሁን ይላል እንግዲህ ዛሬ ልንሰማ ነው ጉድ። ስልክ ክፍት ነው ይላል። አሁን መደወል ትችላላችሁ እና ቅድሚያ የምንሰጠው ለግብጾች ነው እና ግብጾች እባካችሁ ደውሉ እያላቸው ነው።
المطلع على هذا الملف يعطينا أيضا بعض الإفادات في هذا الخصوص.
ከዛ በኋላ በዚህ ጉዳይ ላይ እውቅ ሰው ወይም ጉዳዩን የሚረዳ የሚያውቅ ሰው እና ይህን ፕሮግራም የመረጥኩላችሁ ምንድነው የግብፁን ድምጽ ካለ የደወለ ካለ የምታዩበት ሁኔታ ነው የሚኖረው ማለት።
ما يعانيه طبعا وما يمكن أن يعانيه الفلاح والمواطن المصري بشكل عام.
ምክንያቱም ይህ ጉዳይ በቀጥታ ገበሬውን እና ህዝቡን የሚመለከት ነገር ነውና እነሱ ናቸው ሀሳብ ሊሰጡበት የሚገባው እያለ ነው።
نرحب بضيف حلقتنا الدكتور محمد حافظ.
በዚህ በፕሮግራማችን ላይ ያው በመሀል ደዋዮችንም እየተቀበልን ነገር ግን በዚህ ጉዳይ ላይ ዋና እንግዳይ አድርጌ የማቀርበው ሰው ይህንን መሐመድ ሐፊዝ የሚባለውን የውሃና ግድብ ዙሪያ ምሁር ሰው ነው።
أستاذ هندسة السدود ينضم إلينا من ماليزيا.
ከማሌዚያ።
دكتور حافظ، مساء الخير. نبدأ الحقيقة بالسؤال التالي ولعله يختصر علينا المسافة للخوض في باقي النقاط.
የተለያዩ ጉዳዮችን እናነሳለን፣ እንወያያለን። ግን ወደዛ ከመግባታችን በፊት ጉዳዮችን ትንሽ አጠር አድርጎ ብዙ ነገር ሊያሳውቀን የሚችል አንድ ጥያቄ መርጫለሁና በሱ ብጀምር ደስ ይለኛል።
هل خسرت مصر أو نقول هل خسر النظام المصري معركة سد النهضة وبدأ بالفعل الآن البحث عن البدائل؟
በእርግጥ ግብጽ በህዳሴው ግድብ ላይ የጀመረችውን ትግል ተሸንፋ ኪሳራ ውስጥ ወድቃ በአሁኑ ሰዓት ልዋጭ ላይ እያሰበች እንደሆነ ታውቃለህ ወይም ትገምታለህ? እንደዛ ማለት እንችላለን?
أولا أهلا بحضرتك. طبعا كما قلت حضرتك.
በመጀመሪያ ሰላምታዬን እያቀረብኩኝ በእርግጥ ነው አንተ እንዳልከው ግብጽ በእርግጥ ከስራለች።
ان فعلا اللي حاصل أو الواقع هو ان مصر خسرت.
በእርግጥ አሁን ያለው ተጨባጭ ሁኔታ የሚያሳየው ግብጽ ጨዋታውን እንደከሰረች ነው።
يعني مصلحتها تماما في اي مفاوضات لسد النهضة، وانها أعلنت بذاتها عن طريق السيسي منذ أيام.
ይህንን ሽንፈቷን ደግሞ እና ለዚህ ሽንፈቷ ማካካሻ ብላ ያሰበችውንና ተለዋጭ መንገዶች ብላ የምትናገረውን ነገሮች ግብጽ በሌላም ሳይሆን በራሱ በአብዱልፈታህ ሲሲ አፍ ነው እየሰማ ነው ያለ ነው።
قال للمصريين بقى انسوا بقى حكاية سد النهضة والنيل والكلام ده. أنا بقول لكم ان إحنا دلوقتي تاني دولة في تكرير المياه ومعالجة.
በጣም እንደውም ሲኩራራበትና በአሁኑ ሰዓት የግብጽ ቦታ በዓለም ላይ ሁለተኛ ነው ውሃን ደግሞ በመጠቀም፣ ማለት በማጽዳት ደጋሚ ውሃን በመጠቀም። በነገራችን ላይ እኔ አንዱ ጎኑ ይሄ ውሃን እኔ ደግሜ እየተጠቀምኩ ነው ምናምን ብሎ ለዓለም አውጆ አንደኛ ነኝ ሁለተኛ ነኝ ብሎ የሚናገረው ነገር አሻጥርም ሊሆን እንደሚችል ማሰብ አለብን። ምክንያቱም በቃ ይኸው ለኢትዮጵያ እስከዚህ ድረስ የምችለውን ሁሉ አድርጌ ነው ወደ ጦርነት ወደ ምን ላለመግባት የሄድኩበት አግባብ ይህን ይመስላል ብሎ የነሱን ልብ ለማግኘትና የተወሰነ የፖለቲካ ጥቅም ለማግኘት ይመስለኛል እኔ አንዱ አካሄድ ማለት ነው። እና እውነት እንደሚባለው ውሃ እየተደፋ በራሱ መሐመድ ሐፊዝ በሚለው 30 ቢሊዮን ሜትር ኪዩብ ባለፈው ዓመትና ከሱ በፊት በነበሩት ሁለቱ አመቶች በጠቅላላው 90 ቢሊዮን ሜትር ኪዩብ ወደ ባህር እየደፋች እንደሆነ ራሱ እየነገረን፣ ግብጽ ግን አሁን መታ ውሃ በጣም ስላጠረኝ ውሃውን ድጋሚ ከሽንት ቤት ከመሳሰሉት የወጡትን ውሃዎች ደግሜ እየተጠቀምኩ ነው፣ በዚህ ደግሞ ሂደቴ ከዓለም ሁለተኛ ነኝ የምትልበት ሁኔታ ምንም ሊገባኝ አይችልም። ለምንድን ነው ወደ ባህር የሚሄደውን ውሃ ለዛ የምታወጣውን ወጪ ወደዚህ በማምጣት ወደ ባህር የሚሄደውን ውሃ ወደ ከተማ እንዲገባ ለምን አታደርግም? ወደ እርሻ እንዲሄድ ለምን አታደርግም? ገብቷቸዋል። ስለዚህ ይሄ ቅድም አንድ ወንድሜ ግብፅን ማመን ቀብሮ ነው ሲል ነበር። እውነት ነው፣ እኔ እስማማለሁ።
المياه وتحلية المياه، وكان يتفاخر بهذا الأمر إن إحنا تاني دولة.
እና በሌላው ደግሞ እንደዛው የጨው ውሃ ወደ የሚጠጣ በመቀየር እንደዛው በጣም በዓለም አንደኛ ነኝ ሁለተኛ ነኝ እያለ ሲኩራራ ይገኛል። እና ይሄ ራሱ አብዱልፈታህ ሲሲ የሚናገረው ነገር ነው።
في العالم بنحلل المياه وبنعالجها، بينما هذا
طيب سنصل إلى
እንግዲህ ውሃውን እያጸዳን ምናምን ብሎ በዓለም ላይ እኛ በጣም ትልቅ ቦታ ሊሰጠን የሚገባ ነው ምናምን እያለ የሚኩራራው ነገር ልክ አይደለም ብሎ እየተናገረ እያለ አቋርጦታል። ወደዚህኛው ጉዳይ እንመጣለን። ግን አሁን ወደ ጠየቅኩት ጥያቄ ልመልስህና
البدائل، واعذرني في ذلك دكتور حافظ، ولكن قبل أن نتجاوز هذا السؤال الأول أود أن أعرف ما هي مؤشرات الفشل الدبلوماسي المصري في هذه المعركة؟
እንዳልከው ግብጽ ከስራለች ካልን ለግብጽ ኪሳራ ማመላከቻ የሆኑ ነገሮች ምንድን ናቸው? እውነት ከስራለች ብለን እንድንደመድም ያደረገን ጉዳይ።
لأنها معركة الحقيقة بدأت شرسة من حيث الخطاب السياسي.
በፖለቲካ የአነጋገር ሂደት አጀማመራቸው ግብጾች በጣም ጠንካራ ነበር ነው የሚለው። በጣም ከባድ ነበር። ያው ውሃውን ቀይ መስመር ምናምን የሚለው በፊት የምንሰማው ቱራሃት ማለት ነው።
ومن حيث حتى الإعداد العسكري، ونذكر كيف مصر أجرت مناورات مع السودان.
ሌላው ቀርቶ የወታደራዊ ዝግጅት ራሱ ስታደርግ እንደነበረ አይተናል። ከሱዳን ጋር ልምምዱ ማለት ነው። እኔ የእርግብ አሞራ ያልኩት።
كانت الطائرات المصرية يقال على استعداد لقصف السد. كيف
ሌላው ቀርቶ የግብፁ አውሮፕላን ለመምታት ዝግጁ እንደሆነና anytime ግድብ ሊያፈርስ ነው እየተባለ ሲታሰብ የነበረበት ሁኔታ ነበርን ነው የሚለው።
يعني خسرت مصر هذه المعركة.
እና ግብጽ ግን አሁን ከስራለች። ያ ምንድን ነው ነገሩ?
زي ما حضرتك قلت كان في طائرات وفي مناورات والكلام ده.
አዎ እንዳልከው ብዙ የአውሮፕላን ዝግጅት፣ የተለያዩ የአየር ላይ ልምምድ፣ ሌሎችም ነገር ሲያደርጉ ነበር።
الكلام ده كان جزء من المسرحية ثلاثية الفصول.
በእኔ እምነት ግን ይላል ይሄ ሁሉ የድራማ ሂደቶች ነበሩ።
لتوهان الشعب المصري.
ይሄ ሁሉ የግብፅን ህዝብ ለማደንዘዝ ሲኬድበት የነበረ የፖለቲካዊ ሂደት ነበር።
بحيث ان ما يوصلش للنتيجة اللي إحنا عايشين فيها اليوم. فكان
ነገር ግን ውጤት ግን የሚባለው ትክክለኛው ሂደት ግን አሁን ላይ እየተደረገ ያለው ነገር ነው። አሁን ላይ በተጨባጭ የሚታየው
في فصل لا، مياه النيل ده خط أحمر. في فصل تاني
የመጀመሪያው ሶስት የሆነ የተከታታይ ድራማ ነበር ስናይ የነበረው። የመጀመሪያው የድራማ ይዘት የግብጽ ውሃ ቀይ መስመር ነው የሚባል የሆነ ድራማ ነበር። መጀመሪያ በጣም ያበዛ ነበር። ትዝ ይላችሁ ከነበረ የሚያህ መስር ኸጡን አሕመር ኸጡን አሕመር ይል ነበር። የግብጽ ውሃ ቀይ መስመር አለበት ሲለን ነበረ ነው።
اللي يقدر يجرب، اللي يقدر يقرب يجرب. في فصل
እና የሚቀርብ የሚፈልግ ይሞክረን ይቅረብና ምናምን የሚል ነበር። ይሄ አንደኛው ፊልም ነው አለ። ሁለተኛው የድራማ ሂደት
ثالث، لا، ما أنا بطلوا هري، ما تتكلموش كلام كتير في سد النهضة، الموضوع خالص واطمئنوا تماما. هي عبارة عن فصول ومشاكل.
ሌላው ሁለተኛው ደግሞ እኛ በጣም ጉዳዮች ላይ በእርጋታ ነው የምናየው፣ ብዙ ነገር አላወራም፣ በተግባር ነው ማሳያችሁ ምናምን ብሎ ሌላ አይነት የማስፈራሪያ ሂደት ደግሞ እንደዛው ሁለተኛው ድራማ ነበር ነው።
مسرحية وصلت
እነዚህ በሙሉ የቲያትር ናቸው ነው የሚለው። መስራሕያ ቲያትር ማለት ነው። እንትን ላይ የሚታይ stage ላይ የሚታይ ቲያትር
للنهاية، والنهاية اللي هي عايشين فيها اليوم واللي هو يعني
እና ሌሎችም የተለያዩ የጠቀስናቸው ድራማዎችና ቲያትሮች አልቀው እኛ አሁን ላይ ያለንበት ነባራዊ ሁኔታ ግን ሌላ ነገር ነው የሚነግረን።
على وشك إنها نقفل الستار عليها باعتراف السيسي بأن إحنا مش هندخل في مشاكل عسكرية.
ከዚህ በኋላ ከኢትዮጵያ ጋር ፈጽሞ ችግር ውስጥ መውደቅ አንፈልግም፣ ወደ ጦርነት ወይም ወደ ኃይል የምንገባበት አግባብ ሊኖር አይችልም ወደሚለው መጥተዋል።
لزيادة حصتنا
የራሳችን ድርሻ የሆነውን ይላል እሱም እንግዲህ ተቃዋሚ የሆነው አስቡት፣ የራሳችን ድርሻ የሚለውን ከሲሲ ጋር አብሮ ያከብራል። የራሳችን ድርሻ የሆነውን ውሃ በማባበል ነው የምንቀበለው እያለ ነው።
بسبب سد النهضة، ولكننا هندخل في البدائل، وإن الموضوع البدائل ده هو التحدي
ስለዚህ ከዚህ በኋላ አማራጮችን እየፈለግን ነው እያሉ ያሉት። ከነዚህ አማራጮች ውስጥ እንግዲህ የሚጠቀሱ ነገሮች ይኖራሉ።
الذي سيظهر معدن الشعب المصري وقدراته على التحدي. إيه بقى البدائل يا عم الحاج؟ البدائل ان إحنا هنحلي مياه المجاري
ስለዚህ በስካሁን ድረስ በአብዱልፈታህ ሲሲ አንደበት በግልጽ የተነገረው አንደኛ ውሃ ደግመን እንጠቀማለን፣ እንደዚሁም የጨውን ውሃ ወደ ንጹህ ውሃ እየቀየርን እንጠቀማለን የሚል ነው።
ومياه الصرف الزراعي، وده هيخلينا من تاني دولة في العالم في هذا المجال.
እና በዚህም የውሃ መደጋገምና ማጽዳት ሂደት በዓለም ላይ ሁለተኛ ቁጥር እንወስዳለን።
فهو already اغلق الستار بتاع المسرحية اللي إحنا كنا شايفين
ስለዚህ ከዚህ በኋላ ድራማው አልቆበታል ማለት ነው። እና ቲያትር ሲያልቅ መጋረጃው እንደሚዘጋው ሁሉ አሁን መጋረጃውን ዘግቶታል።
نهايتها منذ 7 سنوات، منذ ان وقع اتفاقية إعلان المبادئ 2015، وكنا
በእኛ በኩል ግን የመጋረጃው የተዘጋው ገና የ2015 ስምምነቱን የፈረመ ጊዜ ነው የሚለው።
شايفينها وكنا بنقولها واتكلمنا كتير في مقابلات كتيرة ان هذا هو الوضع.
السيسي إذن نعم، السيسي
እና ይህ በጣም አደገኛ የሆነና ለኢትዮጵያ የውሃውን ፍቃድ የሚሰጥበት የሆነው ፊርማን ያስቀመጠበት ጊዜ ምን ያህል እንደተንጫጫን፣ ምን ያህል በተለያዩ ሚዲያዎች ላይ ቀርበን ልክ እንዳልነበረ ስንናገር የነበረበት ሁኔታ ነው።
إذن دكتور حافظ بدأ في الفترة الأخيرة كما تقول حضرتك يمهد ربما لقبول المصريين بالبدائل على صعوبتها وتكلفتها.
እንግዲህ እንደሚሰማን እኛም ግብጽ የተለዋጭ የምትሄድበት ሂደት ምን ያህል በጣም ዋጋ የሚያስከፍላት በጣም ከባድ እንደሆነ እየታወቀ ግን ሰው እንዳይከብደው ቀስ እያለ እያለሳለሰ እየነገረው አይመስልም ወይ ነው።
طبعا سنأتي على موضوع شراء المياه من أثيوبيا.
ከዚህ ጋር ተያይዞ የውሃ ግዢ ጉዳይ ላይ ከኢትዮጵያ በመግዛቱ ሂደት ላይ እናወራበታለን።
لكن هل يمكن في البداية الحديث عن هذه البدائل على الأقل كعناوين؟ ما هي هذه البدائل إذا فشلت وأقر الجميع بأن مصر فشلت أو هزمت إن صح
ስለ ውሃ መሸጥ ጉዳይ አንዱ ሆኖ እሱ ላይ በስፋት እናወራበታለን። ግን ግብጽ ምን ምርጫ አላት ከዚህ በኋላ አንተ ልጠቅሰው የምትችለው ነው የሚለው።
القول
ከዚህ በኋላ የደረሰባትን ሽንፈት ሊያካክስ የሚችል ምን አማራጮች አሏት?
في معركة سد النهضة والمساواة في الحصة، ما هي هذه البدائل؟
የድርሻን የማግኘት ወይም እኩል ተጋሪ ከመሆን አኳያ ምን ተለዋጭ ነገር አላት ብለህ ታስባለህ?
أكيد في بدائل، ولكن إجمالي كل تلك
ብዙ ተለዋጮች አሉ። ነገር ግን
البدائل لن يعوض مصر حتى 10% من العجز المنتظر بعد استكمال سد النهضة.
ግን ይላል የህዳሴው ግድብ ከተሟላ በኋላ ግብጽ ሊደርስባት የሚችለውን ኪሳራ 10%ን እንኳን የሚያካክስ የሆነ ሌላ ተለዋጭ ነገር ግን የላትም። ይሄ በነገራችን ላይ የግድብ አዋቂ ነኝ ብሎ ሲያበቃ እነ ዶክተር ዑስማን ቶም በዚህ ጉዳይ ላይ ከ40 ዓመት በላይ ልምድ ያላቸውና በጣም ታላላቅ ምሁሮች የህዳሴ ግድብ አይነቱ ግድብ ፈጽሞ ውሃን አይጠቀምም፣ ውሃን በተርባይን መልኩ እያሳለፈ የሚሄድ እንጂ ውሃን ሊጠጣ አይችልም፣ ወይም ውሃን ሊያባክን አይችልም፣ ወይም ደግሞ እንዳለ ውሃን የሚያጎድልበት የሆነ ምንም system የለውም ብለዋል። ይሄ ነው የአሰራሩ ሂደት ራሱ የግድቡና ግን እንዴት አይነት ወሬ እንደሚያወራ አይገባኝም ይሄ ሰው።
المنتظر نقصانه من حصة مصر بعد سد النهضة يعادل تقريبا 30 مليار متر مكعب.
ከህዳሴ ግድብ መሟላት በኋላ ግብጽ የምትከስረው የሆነው የራሷ ድርሻ የሆነ ውሃ ውስጥ አንዱ 30 ቢሊዮን ሜትር ኪዩብ ውሃ ነው የሚለው።
البدائل اللي بيتكلم عنها السيسي اللي هو المعالجة الثلاثية بهدف استخدامها في الري، والمعالجة الرباعية أو تحلية مياه البحر لاستخدامها في
ነገር ግን በሲሲ በኩል በአሁኑ ሰዓት እንደ ተለዋጭ የሚደረጉት የውሃ አይነቶች ሁሉ ቢሰባሰቡ ሊያመጡት የሚችሉት ነጥብ
مياه الشرب، وكلاهما مكلف للغاية لدرجة
በጣም ብዙ ወጪ የሚያስወጡት የሆነ ሲሆን
أن وزير الري في البرلمان في نهاية العام الماضي لما وقف أمام البرلمان قال إحنا عايزين 100 مليار دولار.
ለዚህ ጉዳይ በፓርላማ የመስኖ ሚኒስትሩ እንዲጸድቅለት ባለፈው ያቀረበው በጀት 1 ቢሊዮን ዶላር ነበረ። ለእንደዚህ አይነቱና ያው ውሃውን ወደ እርሻ የመሳሰሉት ለማድረስ ነው።
إقامة محطات وبنية تحتية لمحطات المعالجة ومحطات
የተለያዩ ውሃዎችን ለመቆጠብ፣ ለማድረስ፣ የመሳሰሉ ለማሰራጨት፣ ለመከተር ምናምን ከሚል ጋር በተያያዘ ማለት
التحلية حتى سنة 2000 أو 2032 تقريبا. فمنين هجيب إحنا الماء؟
ስለዚህ ይህን ፕሮግራም የያዙት እስከ 2030 ድረስ ማለት በ2030 ድረስ እንግዲህ ከዚህ በኋላ ወደ 8 ዓመት ድረስ የሚቀጥል ሆኖ ማለት ነው። እና ይሄ የተያዘለት 1 ቢሊዮን በጀት ዶላር ተመድቦለት በተለያዩ አቅጣጫዎች ውሃን የመቆጠብ፣ ውሃን የመቀየር፣ ውሃን የማስፋፋት፣ ውሃን የመከተር ጉዳዮች ውስጥ ሊገቡ ነው።
مليار دولار، يعني حضرتك عارف الوضع الاقتصادي بتاعنا حاليا شكله إيه، فليه إحنا نهمل في حقنا الطبيعي؟
ይሄ እንግዲህ ተፈጥሯዊ የሆነው ግዴታ ሊደርሰን የሚገባው የራሳችን ውሃ ላይ ተደራድሮ አሁን በዚህ መልኩ የሚመጣብን ጣጣ ነው።
ربنا وهبهن من مياه النيل، ونستبدل مياه النيل العذبة بمياه
እና ይህ ጌታ የሰጠንን ጣፋጭ የሆነ የናይል ውሃን በዚህ እሱ በሚለው በተለያየ መልኩ የተለወሰ ወይም ደግሞ የጸዳ ተብሎ የሚቀርብልን የሆነ ውሃ የሚለወጥበት ሁኔታ ላይ ደርሰናል።
مجاري ومياه صرف زراعي وصناعي هتكلفنا مليارات، المليارات دي كانت تدخل في التعليم، كان ممكن تدخل في العلاج.
እነዚህ በዚህ ጉዳይ ላይ ሊወጡ የታሰቡት ግን Billions ዶላሮች በተለያዩ የግብጽ የትምህርት፣ የጤና የመሳሰሉት ሌሎች አጀንዳው ላይ ሊወጡ የሚገባቸው ብሮች ነበሩ ይላል። ያ አላህ፣ እኔ በጣም ነው የሚገርመኝ። ሰዎች ለራሳቸው ህዝብ ጤና በደንብ ያስባሉ። ለራሳቸው ህዝብ የትምህርት ጥራት በጣም ያስባሉ። ኢትዮጵያ ገደል ትግባ፣ ባትማር፣ ጤና ባይኖራት፣ ብትጎብጥ፣ በእናቶቻችን በዚህ እንጨት በመሸከም ቢሰቃዩ ምንም አይመስላቸው።
كان تدخل في الخدمات الاجتماعية، كان تدخل في
የተለያየ ማህበራዊ service ላይ ወይም አገልግሎት ላይ ሊውል የሚችል ብር ነው አሁን ወደዚህ shift እየተደረገብን ያለው ነው።
أمور كتيرة جدا. فليه إحنا في حد بيخنقنا كمواطنين مصريين
ማን ነው ለመሆኑ እኛን የግብጽ ነዋሪዎችን አስገድዶን እንደዚህ አይነት ውል ውስጥ ሊከተን የሚችለው ማን ስለሆነ ነው ነው የሚለው።
وبيعصر دمنا وعرقنا على أساس
ደማችንንና እንደዚሁም ደግሞ ላባችንን ጨምቆ ወደዚህ አይነቱ ውል ቢለውጥብን ምን ስለሆነ ነው ነው።
ان إحنا ما يحصلش تنمية للدولة المصرية، وكل خيرات الدولة المصرية تصرف فقط على ان إحنا نشرب ونجيب مية نزرع
እና የተለያዩ በጣም ያሉንን ኃይሎች በሙሉ መጠቀም እየቻለን ያንን ሁሉ መጠቀም ሳንችል ተመልሰን ወደ ደካማው የሆነ አካሄድና ወደ ውሃን ደግመን መጠጣት ላይ ሄደናል።
بيها. فللأسف الشديد في بدائل، محدش يقدر ينكر مفيش بدائل، لا في بدائل، ولكن مين هيدفع كل الثمن هذه البدائل اللي كانت
ልክ ነው፣ አማራጮች አሉ። እነዛ አማራጮች ቅድም እንዳለው ያው 10% አይሸፍኑም፣ ግን እንደዛም ሆኖ ያንን ራሱ ተለዋጮችን በማን ሂሳብ ነው የሚመጣው? የማን ብር ተከፍሎ ነው? ይሄ ሁሉ የህዝቦች ብር አይደለም ወይ ነው።
بتجيلنا تقريبا المياه تقريبا ببلاش.
طيب عندما يتحدث هذا المسؤول الفني دكتور حافظ،
فهنا السؤال،
አሁን ይህ በግብጽ የውሃ ጉዳይ ላይ በመወያየት ላይ የነበረ አንድ technician ሰው ወይም technician ሰው ስለ ቴክኒክ ጉዳይ በደንብ የሚያውቀው የሆነ ሰው ያወጣውን ሚስጥር እናፍርጠው ይላል። የሽያጭ ጉዳይ ማለት ነው።
عندما يتحدث عن أحد هذه السيناريوهات وهو شراء المياه من
ውሃ መግዛት ጉዳይ ላይ በተመለከተ ከኢትዮጵያ
أثيوبيا، أولا كيف يعني وكأنك تشتري ملكك، تشتري
ሱብሃንአላህ አስቡት። እንዴት እንደዚህ አይነት ወሬ ለወሬነት ራሱ እንዴት ይሆናል? ምክንያቱም ውሃው የኛ አይደለም ወይ ነው የሚለው። የራስ የሆነን ነገር እንደ መግዛት ነው የሚታሰበውና እንዴት ነው እንደዚህ ያሰቡት ነው የሚለው።
جزء من حصتك، يعني كيف
የራስ የሆነ የራስ ድርሻ ይላል።
يمكن أن تشتري مصر هذه المياه التي كانت تمتلكها مع أثيوبيا والسودان؟ هذا أولا. وثانيا ماذا
እንዴት ብላ ነው ከሱዳን ጋር ከኢትዮጵያ ጋር በተያያዘ የሷ የሆነ ድርሻን የተመደበላትን የራሷን ድርሻ እንግዲህ ልክ ኢትዮጵያ ወዳ ፈቅዳ እንደሰጠች አይነት አስመስሎ ነው የሚያወራው። ግን ኢትዮጵያ የምታውቀው ነገር የለም። ሱዳንና ግብጽ ብቻቸውን ነው ያንን ስምምነት አድርገው ሱዳን 18.5፣ ኢትዮጵያ ማን ነው ግብጽ ደግሞ 55.5፣ ለኢትዮጵያ almost ሁለት ምናምን በጣም ትንሽ ቢሊዮን ሜትር ኪዩብ፣ እሱም በስምምነቱ ራሱ አልተካተተም። ይሄን ያህል ለኢትዮጵያ የሚል እንኳን የለውም ማለት ነው።
يعني هذا الحال الذي انقلبت إليه مصر من
እና አሁን እስኪ ከዚህ ግብጽ ከተገለበጠችበትና በጣም የማይታሰበው ከሆነው ጉዳይ እንነሳና
شريك في المياه إلى زبون يشتري المياه
ከዋና ባለቤትነት ወደ ደንበኛ ውሃ የሚገዛ የሆነ ደንበኛ የተለወጠችበትን ሴናሪዮ እስኪ እንየው።
من أثيوبيا حتى لا نقول متسول.
እንደው ለማኝ ላለ ማለት እንደው ገዢ የሆነችበትን ጉዳይ እስኪ እናንሳው።
يعني أنا ممكن أرد عليك، ولكن الرد ربما يكون طويل شوية.
ትንሽ ታገሰኝ፣ ምክንያቱም ትንሽ ረዘም ያለ መልስ የሚፈልግ የሆነ ነገር ነው ያነሳው።
أنا هدي لك مثل بسيط جدا.
አንደኛ በምሳሌያዊ አነጋገር ላቅርበውና በጣም ቀለል ያለ
نهاية سنة 2010 كان يوجد على أرض مصر
በ2010 መጨረሻ አካባቢ በግብጽ ላይ ወይም በግብጽ መሬት ላይ የነበረው
احتياطي غاز طبيعي يكفي
በጣም ግብጾችን በሙሉ የሚያጠግብ የሆነ የሚሸፍን የሆነ ጋዝ ነበራት ነው የሚለው።
مصر لمدة 30 سنة.
ምናልባት ለ30 ዓመት ምንም አይነት ከሌላ ሳያስፈልጋት ሊያኖራት የሚችል የሆነ የጋዝ ሀብት ነበራት ይላል።
بعدما جاء السيسي اختفى هذا الاحتياطي تماما اللي إحنا
ልክ አብዱልፈታህ ሲሲ እንደመጣ ይህ ግብጽ የነበራት ለ30 ዓመት የሚበቃ የሆነ ተጠባባቂ የነበረ ጋዝ ጠፋ። የት እንደሄደ አናውቅም።
كنا بنصدر منه لإسرائيل،
ከዛ ላይ ለእስራኤል ሁሉ የምንልክበት ሁኔታም ነበር።
وبدأنا نستورد من إسرائيل لأن ما
አሁን ግን ከእስራኤል ጋዝ እየገዛናት እንገኛለን።
عندناش غاز يكفينا. نفس المنهج اللي تم فيه معالجة أو التنازل عن الغاز الطبيعي
ስለዚህ ልክ የተፈጥሮ የሆነው የጋዝ ጉዳይ ላይ ግብጽ እጇን እንዳነሳችና እንደተዋረደች ሁሉ
الدولة المصرية، لدرجة إن إحنا بقينا نستورد الغاز
ጋዝ መስጠት የነበረባት አካል፣ መሸጥ የነበረችባት አካል አሁን እሷ ራሷ ገዢና ከውጭ አስመጪ የሆነችበትን ሂደት አሁንም እንደዛው በውሃው ጉዳይ ላይ
من إسرائيل هو نفس المنهجية التي استخدمت مع المصريين في التنازل عن مياه
በውሃው ጉዳይ ላይም እንደዛው ከግብጾች ጋር የተሄደበት አግባብ ይህን ይመስላል ነው የሚለን። በ Kings of አባይ ብርጭቆ ለመጠጣት kingsofabay.com ወይም ይህን scan me የሚለውን scan በማድረግ መግባትና መግዛት ትችላላችሁ። ይህም ብቻ አይደለም፣ ይህም አለ። Okay።
النيل لصالح اثيوبيا. فزي ما حضرتك بتقول المية كانت ملكنا والنهارده بنفكر ان إحنا نشتريها.
እንግዲህ እንዳልከው ይህ ውሃ የራሳችን ነበር። እኔ ይሄ ነገር ነው በቃ የማይገባኝ። በቀጥታ ፊርዓውን ነው ትዝ የሚለኝ። هذه الأنهار تجري من تحتي ሲል የነበረው ይኸው ይህ ውሃ የኔ አይደል በእግሬ ከእግሬ ስር የሚፈሰው እያለ ከየት እንኳን እንደሚመነጭ የማያውቀው የነበረው ፊርዓውን የድሮ እሱ ነው ትዝ የሚለኝ እነዚህን ሰዎች ሳያቸው።
في حد يعني في جهة معينة يهمها تماما اخضاع الدولة المصرية واخضاع الشعب المصري على المدى الطويل، بحيث ان كل ما يقوم به من مجهودات تنمية تذهب لصالح خصوم للدولة المصرية.
በጣም የሚገርመው ይላል የዚህ የኢትዮጵያ ማነው የኢትዮጵያ በዚህ በውሃችን የመጠቀም እና ባለሀብት የመሆን ሂደትን ሊያመቻች የመጣ የፖለቲካ አካል በአብዱልፈታህ ሲሲ የሚመራውና አብሮት ያሉት ህዝቦች እንዴት ተብሎ ነው ህዝቦቹ በሙሉ የግብፁ ህዝብ ዝም ብለው የሚያዩዋቸው በእነሱ ሂሳብ ላይ ማለት ነው።
الشمال والجنوب. كويس؟
ደቡብም ሰሜንም ያሉት።
وطبعا الحد ده أنا وانت عارفينه هو رأس النظام السيسي اللي هو بيخدم الجيران أكتر ما بيخدم
ስለዚህ ይሄ አጠቃላይ የሚያሳየው አብዱልፈታህ ሲሲ ወይም የእሱ ስርዓት ጎረቤቶችን እንጂ ራሱ አገሩን የሚጠቅም አካሄድ አይሄድም ነው
الدولة المصرية وشعبها.
طيب هذا
እና ግብፅን እየጠቀመ አይደለም።
أنا لا أريد أن أخرج بك الحقيقة عن اختصاصك، ولكن
እኔ ከአንተ profession ወይም ከአንተ ልምድና ከአንተ የትምህርት አቅጣጫ ልወጣብህ አልፈልግም።
بين ظفرين كمواطن هل يطرح
ግን እንደ አንድ የግብፅ ነዋሪ ወይም የግብፅ አንድ ግብፃዊ አንድ ጥያቄ ልጠይቅ።
هذا شكوك حول وطنية رأس هرم النظام الآن؟
እና በዚህ ጉዳይ ላይ የአብዱልፈታህ ሲሲን ለሀገሩ ያለውን loyalty ወይም ምንድነው የሚባለው በአማርኛ ለሀገሩ ያለውን ወገንተኝነት እና ለሀገሩ ያለውን ሀቀኝነት እየተጠራጠርከው ነው ወይ ነው?
هذا أمر مش محتاج سؤال. اللي يتنازل عن تيران وصنافير ويتنازل عن
አዎ፣ ይሄ ምንም ጥርጥር የለውም። ለምሳሌ ለሳዑዲ ሰናፊርና ምናምን የሚባለው ሁለት ደሴቶች ሲሰጣቸው እና አሳልፎ ሲሰጥ
عن 1000 كيلو من أراضي سيناء ويوقع عقد إعلان المبادئ لأثيوبيا.
እንደዚሁም በሲና በረሃም ደግሞ እንደዛው ከእስራኤል ጋር የሆነ ስምምነት ሲያደርግ እንደዚሁም ደግሞ ከኢትዮጵያ ጋር የህዳሴ ግድቡ እንዲሰራ የ2015ቱን ስምምነት ሲያደርግ ወይም እንዲቀጥል
ويصغر المساحة البحرية للدولة المصرية أقل من الثلث عما كانت عليها أيام مبارك.
ሌላው ከሙባረክ ጊዜ እንኳን ከነበረው የባህር ግዛቷ በግብጽ ጉዳይ እንደዛው አጥቦ 1/3 ሲያደርገው ይሄ ሁሉ ስራዎቹ
وتسألني دلوقتي نشكك في وطنية رأس النظام؟
እና በሀገራዊነቱ ላይ እንጠራጠረዋለን ወይ ብለን ጥያቄ ራሱ መጠየቅ የለበትም። በቃ በእንደዚህ ጉዳዮች አውቀነዋል ነው የሚለው። እንግዲህ ይሄ የእርስ በርሳቸው ነው።
أكيد رأس النظام لا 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 يهمه بتاتا أمن وحماية الأمن القومي للدولة المصرية.
ስለዚህ የግብፁ ምንድነው የሚባለው የግብፁ መንግስት ፈጽሞ የግብፁ ህዝብ እና የግብጽ የራሷ የሀገሪቱ ልማትም ሆነ የሀገሪቱ እድገት ፈጽሞ አያሳስበውም ነው የሚለው። ኦኬ።
ولكن يهمه تماما إظهار الولاء بجهات أخرى غير مصرية.
طيب الآن لو اعترف النظام، طبعا النظام لم يعترف بعد بأن المعركة خاسرة
እና ለተለያዩ ሀገራቶች በአካባቢ ላይ ላሉት የሚሰጠው አገልግሎት በጣም ተበራክቶ ለሀገሩ ከሚሰጠው ይልቅ የበለጠ ለሌላው ሆኗል ነው የሚለው። Okay ይልና ይህ ሰውየው
أو انتهت مع أثيوبيا.
እንደው ያለው ጭቅጭቅ ያለው ምናምን አልቆ በቃ ኢትዮጵያ አሸነፈች በሚለው እንደው ሐሳብ ከሄድን
وعلى المصريين الآن التحول إلى البدائل. هذه
ስለዚህም በግብጾች በቃ ወደ አማራጫቸው አርፎ መሄድ አለባቸው በሚለው ከተስማማን
البدائل مكلفة، ستحتاج سنوات
በጣም ዋጋ የምታስከፍል ብዙ ደግሞ ጊዜ የሚፈጅ የሆነ ተለዋጭ ነው ያላቸው።
لإتمامها إن توفر المال، لكن كل هذا بالتأكيد سينعكس على المواطن المصري في مياه الشرب، سينعكس
በጣም ይሄ ሁሉ ወጥቶ ራሱ ገንዘብ መጨረሻ ላይ ይሄ በደንብ አጋግል ይባላል ሰውየው እና ያጋጋ ከዛ በኋላም በግብጽ ህዝብ ላይ የሚኖረው ውጤት በፊት ከነበረው ጋራ ሲስተያይ ብዙም የማይባል የሆነና በጣም ጉዳት የሚደርስበት በመጠጣቸው በመሳሰሉት በፊት የነበረውን አገልግሎት የማያገኙበት ሁኔታ ነው ውስጥ ነው የሚገቡት ነው የሚለው።
على الزراعة والفلاحة في مصر كيف
በእርሻውም በመጠጡም ውሃ ላይ ተጽዕኖ ሁሉ ሊያሳድር የሚችል ነገር ነው የሚመጣው ነው።
يتخيل المواطن واقع الحال في السنوات القليلة المقبلة؟
እና ከዚህ በኋላ በትንሽ አመታቶች በኋላ የግብጽ ሁኔታ ምን ሊሆን ይችላል ነው።
أوكي، أنا هدي لك صورة تعبيرية عن كيف يمكن للمواطن المصري يتخيل مستقبله فيما بعد.
አንድ በጣም የግብጽ የወደፊት ሁኔታዋን ሊያሳየን የሚችል የሆነ ነገር ልንገርህ ይለዋል።
لو نظرنا لدولة زي السعودية والتي بدأت مشوار التحلية
ለምሳሌ እንደ ሳውዲ አይነት ሀገርን እና በውሃ ጉዳይ ላይ ከባህር በማጽዳት ላይ ብቻ ውሃን በማጣራት ማለት ነው የጨዋማ የሆነውን የባህር ውሃ በማጥራት ላይ የምትተዳደረው የሆነች ሳውዲን ብናይ
والمعالجة منذ 50 سنة حتى اليوم السعودية
50 ዓመት በዚህ ጉዳይ ላይ ሰርታለች። እስካሁን ድረስ ባለው ሁኔታ
كل قدراتها المالية والبترولية والاستثمارية
በጣም ብዙ የሆነ የኢንቨስትመንት አቅጣጫዎች ያላት በጣም ብዙ ብር ያላት አቅሟ በጣም ከፍተኛ የሆነችው እቺ ሳውዲ የምትባለው ሀገር
لم تتمكن من إنتاج أكثر من حوالي 5 مليون متر مكعب في اليوم، أي
በአንድ ቀን ከ5 ሚሊዮን ሜትር ኪዩብ በላይ ማምረት አልቻለችም ነው።
حوالي 2 مليار متر مكعب في السنة.
ይሄ ማለት በአመት 2 ቢሊዮን ሜትር ኪዩብ ውሃ ብቻ ማለት ነው።
بينما الدولة زي الدولة المصرية اللي تعدادها يعادل حوالي 350% من تعداد الدولة السعودية.
ነገር ግን ከሳውዲ ጋር ሲነጻጸር በ3 እጥፍ ወይም ከዛ በላይ የሆነ የህዝብ ቁጥር የያዘች ደግሞ ግብፅን ስናይ
حتى هذه اللحظة ليس لديها الأموال والاستثمارات والوقود
ምንም አይነት የኢንቨስትመንት አቅጣጫ ብዙ የሌላት እንደ ሳውዲ፣ ውሃ ምንድነው ስሙ ብር የሌላት እንደዚሁም ቤንዚን የሌላት የሆነችው ይህች ሀገር ግብጽ
والمصادر الطبيعية اللي موجودة في السعودية علشان تعمل ما تعمله السعودية. ولو افترضنا ان إحنا لدينا ما لدى السعودية من إمكانيات،
ሌላው ቀርቶ ይሄ የላትም እያልን ነው፣ ግን እንደው ቢኖራት እንኳን እንደ ሳውዲ
أقصى إمكانيات ممكنة هتكون حوالي 2 مليار متر مكعب.
ስለዚህ የመጨረሻ ትልቁ ቁጥር 2 ቢሊየን እና ከዛ በላይ የሆነ በአመት ውሃ ማዘጋጀት ነው የምትችለው ማለት ነው በማጥራት ምናምን።
بينما أنا بكلمك على عجز بعد بناء سد النهضة يصل ل 30 مليار متر مكعب.
ነገር ግን ከህዳሴው ግድብ በኋላ ግን ሊታጣ የሚችለውን የውሃ ስናገር ግን 30 ቢሊዮን ሜትር ኪዩብ እያልኩ ነው የሚለው። ስለዚህ የ28 ቢሊዮን ሜትር ኪዩብ ልዩነት አመጣለት ማለት ነው።
فكيف انت لو مليت شاطئ الساحل البحر المتوسط والبحر الأحمر بمحطات تحلية مياه لن تكفي الشعب المصري شربا أو زراعة.
ስለዚህ ከቀይ ባህርም ይሁን ከመካከለኛው Mediterranean Sea ከሚባለው በሁለቱም በኩል የማጣሪያ መሳሪያዎች ብትገጥም እንኳን ፈጽሞ የበፊቱን አይነት ውሃ አታገኝም።
القول بان انت ستعوض العجز اللي هو 30 مليار متر مكعب بمياه معالجة ومياه تحلية، ده كلام غير منطقي.
ስለዚህ ይህ 30 ቢሊዮን ሜትር ኪዩብ ሊተካ የሚችል የሆነ ምንም አይነት ፕሮጀክት ሊኖር አይችልም ነው የሚለው።
وهو كلام يعني مرحلي، يعني السيسي بيحاول يمد فترة حكمه للدولة المصرية.
ይሄ ሁሉ በፖለቲካ እያሸ ውሸት እያወራ ምን እያለ ህዝቡ ላይ ተቀምጦ የስልጣን ማራዘሚያ ሂደት እንጂ ፈጽሞ ምንም ለህዝቡ የሚጠቅም ነገር የለውም።
إلى ويضحك على الشعب المصري إلى آخر نقطة مياه في بحيرة ناصر، بعد آخر نقطة
ህዝብ ላይ እየሳቀ ምናልባትም የመጨረሻው የአስዋን ግድብ ውስጥ ያለው የጠብታ ውሃ እስከሚንጠፈጠፍ ድረስ ብቻ ነው የሚታየው ማለት ነው።
مياه في بحيرة ناصر يقول لكم أنا فشلت بقى في الموضوع ده، انتوا ممكن تشوفوا لكم رئيس تاني غيري، ده لو قالها يعني.
እንደው ምናልባት ካለ ውሃው ሲያልቅ በቃ እኔ እስከ ዛሬ ድረስ ብዙ ሞከርኩኝ፣ ከዚህ በኋላ ሌላ መሪ ምረጡ ብሎ የሚሄድበት ደረጃ እስከሚደርስ ድረስ ውሃው ተሟጦ የሚያልቅ ነው የሚሆነው ነው የሚለው። ይሄም እሱ ካለ ነው አይልም እንጂ ነው የሚለው።
أو ما هربش في الدولة أو شيء من هذا القبيل. فهو بيستدرك الشعب المصري في
ይሄ ማለት ምናልባት ወደ ሌላ ሀገር ካልፈረጠጠ ትቶን ምናምን ምናምን ነው የሚለው።
عملية بنسميها بالمصري بنسميها عملية محن وسهوكه، وبيخليه ان هو ما يركزش على القضية المستقبلية.
ይሄ በግብፃዎች አባባል እንዲሁ ሰዎችን በሌላ አቅጣጫ እየሸወዱ እነሱን ማሸትና ሌላ ሀሳብ ማስቀየር ላይ ነው ያለው ነው።
للدولة المصرية فقط لمد عمر بقاء السيسي حاكما للدولة المصرية.
ይሄ በአጠቃላይ ዓላማው የሲሲን ስልጣን የማራዘምና በስልጣን ላይ እድሜውን የማቆየት ስራ ብቻ ነው የሚሰራው ነው።
بمجرد ما ينتقص بحيرة ناصر وتصل للمستوى المخزون الميت، هو بنفسه يقول لهم أنا بقى كده قضيت مهمتي وشوفوا لكم رئيس تاني غيري يكمل المشوار معاكم.
ስለዚህ የአስዋን ግድብ ውሃ እንደሚቀንስ በጣም እርግጠኛ ሁኑ ነው የሚለው።
هي دي القصة
እና ከዛ በኋላ ያው ሌላ ረኢስ ምረጥ ወይም ሌላ መሪ ምረጥ የሚልባቸው አጋጣሚዎች ሁሉ እስኪፈጠሩ ድረስ ይጠፈጠፍና ያልቃል ነው።
ان هو عايز يوصل الدولة المصرية إلى أضعف نقطة ممكنة.
እና ግብፅን የመጨረሻ የተዋረደች ሀገር የማድረግ አጀንዳ ይዞ ነው የሚንቀሳቀሰው ነው።
طيب يعني لا نريد أن نغوص في حقيقة عبد الفتاح السيسي
እኔ በጣም በአብዱልፈታህ ማንነት ዙሪያ ላይ በጣም ጥልቅ ያለ አካሄድ እንድንሄድ አልፈለግኩም።
وكيف وصل إلى رأس السلطة، وهل هناك جهات دولية أرادت الدفع به. هذا الحديث الحقيقة
ራሱን የቻለ ርዕስ ነው። ምክንያቱም አብዱልፈታህ ሲሲን ማን ወደ ስልጣን አመጣው፣ ማን ማን አገር እሱ ስልጣን ላይ በመሆኑ የተነሳ ይጠቀማሉ ምናምን የሚለው ራሱን የቻለ ርዕስ ስለሆነ ነው የሚለው።
طبعا شبع بحثا، وأنت شككت حتى في وطنية الرجل، هذا أمر آخر الحقيقة.
በብዙ አቅጣጫዎች ሊጠና የሚገባው ሂደት ነውና አንተ መጨረሻውን እንደውም ተናግረኸዋል። የዚህ ሰውዬ ግብፃዊነት ራሱ አጠራጣሪ ነገር ላይ ነው የወደቀው ብለሃል ነው።
لا نريد الغوص فيه، لكن المحيطين بعبد الفتاح السيسي من سياسيين وعسكريين وخبراء وكفاءات
ታዲያ ግን እሺ አብዱልፈታህ ሲሲ እንደዚህ ይሁን፣ ግን አብረውት ያሉት እነዛ ብዙ ልምድ ያላቸው የተለያየ መሳሪያ ጉዳይ ላይ ያው የጦር አዛዥ የመሳሰሉት ሆነው ጄኔራሎች ምናምን ሆነው ያሉትስ ሌሎቹስ ምንድነው ዝምታቸው?
مصر ليست فقيرة ولا شحيحة في هذه الكفاءات.
እና ግብጽ መቼም ምንም ቢሆን በችሎታም በእውቀትም በትል አገርን በሚጠቅሙ ሰዎች መቼም የተሞላች ናትና ባዶ ናት እንደው ይሄ ነገር ያጥራታል ብዬ ማለት አልችልም። በደንብ እያጋጋለው ነው። እና አስቡት ወንድሞች፣ ሌላው ቀርቶ ማለት ነው እህቶቼ፣ ሲሲ ይህንን ፕሮግራም ቢያይ ቁጭ ብሎ ምን ሊሰማው እንደሚችል አስባችሁ ታውቃላችሁ? እና እንደው እያደረገ ያለው ነገር እንደው እንደሚባለው እንደው ለስለስ ያለ አካሄድ ሄዷል እንኳን ተብሎ ቢታሰብ በቃ በጣም ስሜቱን አነሳስተው የሚቻለውን ያህል በዚህ ጉዳይ ላይ በቃ ብድግ ብሎ አንድ እርምጃ እንዲወስድ የሚያነሳሳ የሆነ አካሄድ ነው እየሄዱ ያሉት። እና በጣም ነው እኔ የሚገርመኝ በጣም በጣም። እና ይሄን ይመስላሉ የአብዱልፈታህ ሲሲ ተቃዋሚዎች ከሀገር ለሀገሩ እንዲነሳ ለሀገሩ የሆነ ነገር እንዲሰራ ምናምን ከማነሳሳት ሂደት ማለት ነው።
كل هؤلاء برأيك يدركون هذه المخاطر ولا يستطيعون مصارحة السيسي أم
እና እነዚህ ሰዎች በሙሉ የዚህን የህዳሴ ግድብ ጉዳት አደጋኝነት እያወቁ እንዴት ነው ዝም የሚሉት ነው የሚለው።
الذي يجري بالضبط حسب
ምንድን ነው የሚከሰተው ነገር ምንድን ነው የሚደረገው ነገር ነው?
حسب تخيلك المشهد بالطبع.
ካንተ እንደው ጉዳዩን ስታጠናው ስታየው እንደው የሚሰማህ ነገር ምንድን ነው? እየሞቁ መጡ ሁለቱም፣ እኔንም እያሞቁኝ ነው።
من كان لديه قدرة على النطق النهارده موجود في السجون، ومن كان لديه نطق القدرة على تجميل
ምንድን ነው የሚለው? አብዱልፈታህ ሲሲንማ ለመቃወም አቅም ያለው ሊኖር አይችልም በህይወት ላይ እና በቀጥታ ሌላ አደጋ ውስጥ ነው የሚወድቀው፣ ይታሰራል፣ ይገደላል ምናምን ማለቱ ነው። ግን ሌሎቹማ እዛው እየኖሩ ነው አብረውት እና ጉዳዩን ውጠውት አብረው ቁጭ ብለዋል ነው ሌላ ነገር መርጠው።
النقد تجميله وضعه في برواز ذهبي أيضا تم سحبه للسجون زي
ሌላው ቀርቶ አሳምሮ ምናልባትም የትችቱን ሂደት በጣም በሚያምር እንትን ውስጥ ከቶ በሚያምር ምንድን ነው የሚባለው ፍሬም ውስጥ ከቶ በጣም ለስለስ ባለ መልኩ እንኳን ለመተቸት የሞከረ ሰው የመጨረሻ ቦታው ወደ እስር ቤት ሆኗል ነው።
إيمان البحر درويش، زي الصحفي عبد الناصر سلامة وغيره اللي هو فتح
ለምሳሌ ምሳሌ መጥቀስ ይቻላል ብሎ አብዱልናስር ሰላማ ምናምን አንዳንድ ስለ ህዳሴ ግድብ አስተያየት ሰጥተው በአብዱልፈታህ ሲሲ አካሄድ ላይ የሉም፣ እስር ቤት ናቸው ነው የሚለው።
بقه بس وبينتقد بشكل جميل وبشكل مؤدب. الموقف الدولة المصرية من قضية سد النهضة لم يسمح أحد
ስለዚህ ይሄ እንግዲህ አብዱልናስር ሰላማ የሚለው ወይም ሌላ ሰው በጣም አለሳልሰው አስተያየት የሰጡ የሆኑ ሰዎች በሙሉ መጨረሻቸው እንደዚህ ከሆነ ሌላው ምን ሊደርስበት ነው ነው።
أحد بهذا الأمر. حتى وزير الري نفسه محمد نصر علام، وزير النصر آخر وزراء الري
ሌላው ቀርቶ የመጨረሻው የሆነው የግብጽ የመስኖ ሚኒስትር
عهد مبارك، لما فتح بقه وقال السياسة اللي بيتبعها السيسي في
አፉን የከፈተ ቀን የአብዱልፈታህ ሲሲ በህዳሴው ግድብ ላይ ያለው አካሄድ ልክ አይደለም ያለ ቀን
موضوع سد النهضة تم حبسه لمدة سنتين ما بين سنة 17 سنة 19
ከ2017 ጀምሮ እስከ 2019 ለ2 ዓመት እስር ቤት ውስጥ ገብቷል ነው።
كده افرج عنه وبدا يطلع يتكلم في الاعلام.
በመጨረሻ ሲፈታ በዚህ ጉዳይ ላይም ሆነ በሌላ ጉዳይ ትንሽም እንዳይተነፍስ ማስጠንቀቂያ ተሰጥቶት ነበረ ከእስር ቤት የተፈታው ነው።
ما بيقولش الحقيقة بالكامل ولكن بيقول انصاف الحقيقة. فمين في مصر النهارده ممكن ينتقد السيسي؟
እና ከዛ በኋላ ወጥቶ ምናልባት የሆነ ነገር እንኳን ሊናገር ከፈለገ ግማሽ ሀቅ ብቻ ነው እንዲያወራ የተደረገው። ስለዚህ ማን አባቱ ነው ደፍሮ በአብዱልፈታህ ሲሲ ላይ ሀሳብ የሚሰጠው ወይም አስተያየት የሚሰጠው ነው?
مين في مصر ممكن ينتقد السيسي؟ اللي بيتكلموا بينتقدوا بشكل ودي جدا وبشكل friendly جدا، بيتم سحبهم وبيتم خطفهم.
እንደው ምናልባት በጣም በፍቅር በምን አላውሰው ለውሰው እንኳን አንዳንድ ሀሳብ የሚሰጡት ሰዎች እንኳን ምንም እንኳን ባይታሰሩ እንኳን ትላልቅ ደረጃ ያላቸው ከሆነ ከቦታቸው የመነሳትና የመገለል ችግር ይገጥማቸዋል።
خطف قسري زي الأسماء اللي ذكرناها لحضرتك. فهو تمكن
የተለያዩ ስሞች አሁን የጠቀስናቸው አይነት አንዳንዱ አገር ውስጥ ቁጭ እንዲል እንዳይወጣ የመሳሰሉት ተደርጎ የሚታሰርበት ወይም የቁም እስር የሚፈረድበት ማለት ነው።
من ان هو يكتم كل صوت داخل مصر، وربما فقط أصوات في الخارج هي اللي بتغرد خارج السرب.
طيب قد يأتينا بعد قليل
በጣም እንደው ትንሽ እንትን ካለ ዳርዳሩ ምናምን እና ወይም ደግሞ ከርዕስ ውጪ እያነሱ ብቻ ከህዳሴ ግድቡ ጋር በተያያዘ የተለያዩ ሀሳቦች የሚሰጡ እንጂ ወደ ውስጥ ጠለቅ ብለው ማንም አይናገርም ነው።
هذا متوقع. شخصيات قريبة من نظام عبد الفتاح السيسي وتقول لك يعني أنتم تبالغون وترعبون.
ከአንዳንድ አስተያየቶች እየመጣልኝ ነው። ትንሽ ለአብዱልፈታህ ሲሲ ስርዓት ቀረብ ያለ የሚመስል አስተያየት ይመስላል። እናንተ በእውነቱ በጣም አበዛችሁት፣ ከልክ በላይ ነገሮችን እያጋነናችሁ እንደሆነ ይሰማኛል ነው የምትለው።
المصريين، وهذه مجرد بين ظفرين أكاذيب يروجها الإخوان وما إلى ذلك من هذا.
ይሄ ዝም ብሎ የአለፈው ስርዓት ኢኽዋን ወይም እነዚህ Brotherhood የሚባሉት የእሱ የፖለቲከኞች የሚያራምዱት የሚያናፍሱት የሆነ ተራ ወሬ እንጂ ፈጽሞ እውነታ ላይ የተመሰረተ ነገር አይደለም።
الكلام. حتى أختم معك دكتور حافظ، متى، لأنه هي من
ከአንተ ጋር በተያያዘ ልጨርስና የመጨረሻ
الآن الحقيقة الخبراء والمتابعين يشعرون من الآن أن المياه بدأت يعني في النقص وبدأ التأثير واضح في مصر، لكن متى يتصاعد بالفعل التأثير؟
እርግጥ ነው በአሁኑ ሰዓት ራሱ ይላል። ይሄ እንግዲህ በጣም ውሸታም ሰው ነው። የግብጽ ህዝብ የውሃው መቀነስን በውሃው ላይ ችግር መከሰቱ ምናምን እየቀመሰ ያለበት ሁኔታ ነው ያለው ይልና እንደው ግን በእርግጥ ይለዋል
ويصبح المواطن المصري غير قابل على تحمل هذه
እና ግን ይሄ ጉዳይ በጣም ከፍ ከፍ ብሎ የግብጽ ህዝብ ፈጽሞ የማይችለው የሆነ መቋቋም የማይችለው የሆነ አደጋ ውስጥ የሚወድቀው መቼ ነው ብሎ ይጠይቀዋል።
الوضعية برأيك كم المدى الزمني التي ستصبح فيه الأزمة ليست
የዘመን ወይም ደግሞ የጊዜ ውስን እፈልጋለሁ፣ ውሳኔ እፈልጋለሁ። ይሄን ያህል ጊዜ ነው ሊቋቋሙት የሚችሉት የሚባለው።
واضحة ولكن مؤثرة في يوميات المواطن المصري والمزارع المصري.
የየቀኑ የእርሻና የቤት ወይም ደግሞ ሌሎችም የውሃ ፍጆታቸው ላይ ተጽዕኖ ያድራል ብለን የምናምነው መቼ ነው ብሎ እየጠየቀው ነው።
ما بين سبتمبر 2024 وسبتمبر 2025.
September 24 2024 ማለት ነው። እና ሌላው September የሚቀጥለው ሲመጣ እስከ አንዴ ልድገማ። እቺ አዲስ ፊልም ናት።
هذا الكلام. حتى أختم معك دكتور حافظ، متى، لأنه هي من الآن الحقيقة الخبراء والمتابعين يشعرون من الآن أن المياه بدأت يعني في النقص وبدأ التأثير واضح في مصر، لكن متى يتصاعد بالفعل التأثير
ያ መቼ ነው እያለው ነው፣ እየደገመው ነው።
ويصبح المواطن المصري غير قابل على تحمل هذه
ማንም የማይችለው ደረጃ የሚደርስበት
الوضعية برأيك كم المدى الزمني التي ستصبح فيه
ይህንን እናስቀምጠዋለን አርሺፍ ውስጥ መሐመድ ሐፊዝ ቁጭ ልለታል። ስለዚህ በ2024 እስከ 2000 በጠቀሰው ላይ የታለ ብለን የምንጠይቀው ቀን ይመጣል ማለት ነው።
الأزمة ليست واضحة ولكن مؤثرة في يوميات المواطن المصري والمزارع المصري.
የየዕለት ተግባራቸው በእርሻም ይሁን በዕለት ጉዳያቸው ማለት በመታጠብ በምን ጉዳይ ላይ በመጠጣት በሁሉም በውሃቸው ላይ ተጽዕኖ የምናየው መቼ ነው ብሎ ነው የሚጠይቀው።
ما بين سبتمبر 2024
በ September 2024 እና
وسبتمبر 2025.
September አሁንም 25 ወይም 25 ማለት 2025 እንግዲህ በ2024 እና በ2025 መሃል ባለው September ኦች መካከል ላይ የግብጽ ህዝብ በየዕለት ቀኑ ላይ ይሄ እንግዲህ በጣም እኔ አሁኑኑ ነግራችኋለሁ ውሸት እንደሆነ ማለት ምንም خبير ولا بطيخ አያስፈልገውም። ምክንያቱም በ2020 30 ቢሊዮን ሜትር ኪዩብ ወደ Mediterranean Sea ውሃ ገብቷል ካለ በራሱ ምስክርነት እንደ ኢትዮጵያ በጣም ተጣጠራ 10 ብትገድብ ወይም 10 ብትይዝባቸው ስንት ነው የሚሆነው? 20 ይደፋል ማለት ነው። ስለዚህ still ውሃቸው አይነካም። ሌላው ራሳቸው አንዳንዴ የራሳቸው በጣም ታላላቅ እንትኖች ኸቢሮች የአስዋን ግድብ ውስጥ ያለው ውሃ ሙሉ በሙሉ ዝናብ ቀጥ ቢል እንኳን ለ7 ዓመት ምንም የግብጽ ህዝብ ምንም ሳያውቀው ማለት ነው መጠቀም የሚችልበት የሆነ የአስዋን ግድብ ውሃ አለለት ብለው ይመሰክሩ ናቸው። ይሄ ሰውዬ ደግሞ ይመጣና እንደ ጥንቆላ ነው በ2024 September ላይ September ራሱ ሲል ገና ምን እንዳሰበ አላውቅም። እኔ በ September ያስተነቆለው
حيث سيكتمل ملء السد النهضة بالكامل.
ያ ማለት ይላል በ2024 የህዳሴው ግድብ ሙሉ በሙሉ የሚሞላበት ጊዜ ይሆናል። ከተሞላማ ከዛ በኋላ የሚፈሰው ውሃ እንዳለ ወደዛ ስለሚሄድ ምንም ችግር የለውም። ግን እንዴት እንደሚያስበው አይገባኝም።
وتختزن أثيوبيا خلال تلك الفترة القادمة قرابة، هي كل اللي عندها النهارده حوالي 8 مليار، ولكن حتى سبتمبر
እና እስካሁን ድረስ ያላት አሁንም አያምኑም። እስካሁን ያላትና ሰብስባለች ብለን የምናስበው ወደ 8 ቢሊዮን ሜትር ኪዩብ ወይም ከዛ ትንሽ የሚያልፍ ሆኖ
25 سيكون لديها قرابة 74 مليار.
ከዛ በኋላ ግን በ2024 እና እስከ 2025 ባለው ግን 74 ቢሊዮን ሜትር ኪዩብ ውሃ ይኖራታል ነው የሚለው።
بالإضافة لحوالي 25 مليار فوائد، يعني حوالي 100 مليار سيكون أمام
እንደዚሁም በተለያዩ ነገሮች የሚያዙና ለመጠባበቂያ ምናምን የሚቀመጡ ወይም ደግሞ በተለያየ መልኩ ዳር ዳር የሚባክኑ የሆኑ ወደ 25 ቢሊዮን ሜትር ኪዩብን ተጨምሮ በአጠቃላይ 100 ቢሊዮን ሜትር ኪዩብ ጸጥ አርጋ የያዘች ቀን የዛኔ ነው ጉዳቱን የሚያውቁት ነው የሚለው።
سد النهضة، وتلك الكمية قد تم خصمها بشكل أوتوماتيكي من ما كان يفترض أن يكون في بحيرة ناصر.
ይህም በአስዋን ግድብ ሊቀመጥ የሚገባው ከሆነው ውሃ ላይ የተቀነሰ ተይዞ መጨረሻ ላይ ለኢትዮጵያ ብቻ የሚሆነው ውሃ ማለት ነው የሚለው።
بحيرة ناصر لا يمكنها أنها تستحمل استقطاع 100 مليار متر مكعب التي سيتم حجزها أمام سد النهضة.
በኢትዮጵያ 100 ቢሊዮን ሜትር ኪዩብ ከህዳሴዋ ግድብ የምትይዘውን ፈጽሞ የአስዋን ግድብ ሊሸከመው አይችልም። ማለት ይህን የሚያክል የሆነ ውሃ ተቀንሶበት ፈጽሞ ሊቋቋም አይችልም። መጀመሪያውን እኮ ሞልቷል፣ already የአስዋን ግድብ ሞልቷል። ከዛ በኋላ የኢትዮጵያ ውሃ በትንሽ በትንሽ እየሄደለት ነው እንግዲህ በስነ ስርዓቱ በአመት የተለመደው ውሃ ይሄድለታል አሁን እንደሚለቁት ማለት ነው። ከዛ ሞላ ሲባል የህዳሴው ግድብ already 74 ቢሊዮን ሜትር ኪዩብ ቢሞላም ውሃው ይሄዳል፣ የሚዘንበው ጎርፉ ምናምን ይሄዳል፣ እንደነበረ ይሄዳል። እና በምን አይነት ሂሳብ ነው ሊቀንስ የሚችለው የአስዋን ግድብ አይገባኝ።
عند ذلك سيكون منسوب بحيرة ناصر في أدنى منسوب منه عنده، وعندئذ سيشعر المواطن
እና የአስዋን ግድብ የውሃ መቀነስ ሂደት ሄዶ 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 በጣም የመጨረሻ ቀነሰ የሚባልበት ሰዓት ላይ የሚደርስበት ይሆናል 2025 ወይም ከ2024 September እስከ 2025 September ነው። የዛኔ የግብፁ ህብረተሰብ በትክክል ይሰማዋል ይላል፣ ይነካዋል።
المصري بهذه المصيبة والكارثة، ولكن للأسف هتكون في الوقت الضايع ولن يمكنه عمل أي
እና የዛኔ ግን ማረም፣ ጉዳዩን ማስተካከል፣ ወደኋላ መመለስ የሚባል ነገር የሌለበት ሰዓት ይሆናል ነው።
إذا خلال سنتين سيقف المواطن المصري أمام الحقيقة.
ስለዚህ አንተ እያልክ ያለው 2 ዓመት ውስጥ የግብጽ ህዝብ የተለየ ተጨባጭ ላይ ይቀመጣል እያልክ ነው።
المؤلمة كما تقول.
የሚያም የሆነ ተጨባጭ።
الدكتور محمد حافظ، أستاذ هندسة السدود، كنت معنا من ماليزيا، نشكرك جزيل الشكر على كل هذه المعلومات وهذه الإفادة.
እንግዲህ በጣም እናመሰግናለን አለ እስካሁን ለሰጠን ማብራሪያ የመሳሰሉት።
نتحول بكل هذا طبعا إلى الجمهور وإلى المواطن.
አሁን ወደ ህዝብ፣ የህዝብ እንሰማለን። እናንተም ተዘጋጁ፣ ከፕሮግራማችን በኋላ የእኛም ህዝብ ምን እንደሚል እንሰማዋለን። በነገራችን ላይ ኦኬ ይቀጥል።
بشكل خاص، هل المواطن المصري مدرك لكل هذه التطورات أم أنه آخر من يعلم؟ أنا ذكرت في المقدمة طبعا.
እንግዲህ ይህ ሁሉ ጉዳይ ሲከሰት በተለይ ደግሞ አሁን ያወጣነው የውሃ መሸጥ ጉዳይ ጋር ተያይዞ ያለው ጉዳይ የመጨረሻው በቃ የግብጽ ህዝብ መጨረሻ ነው የሚሰማው ማለት ነው ጉዳዩን ሁሉም ከፖለቲከኞቹ ከወሰኑ በኋላ ከተብላላ በኋላ ነው የሚለው። ኦኬ።
أنه في أطراف قريبة من دائرة القرار الآن في مصر تؤكد أن النظام المصري لا يريد الحديث عن ملف سد النهضة في هذا الحوار المنتظر.
በአሁኑ ሰዓት በጣም ሌላው በጣም አስገራሚው ነገር የአብዱልፈታህ ሲሲ መንግስት በጣም ቅርብ የሆኑ አንዳንድ የኢንፎርሜሽን ወይም የመረጃ ምንጮቻችን የሚነግሩን በህዳሴው ግድብ ዙሪያ ማንም ሰው እንዳያወራ፣ ሌላው ቀርቶ አሁን ላይ በሚመጡ የተለያዩ የውይይት ሂደቶች ላይ የህዳሴው ግድብ እንደ አንድ ርዕስ ተደርጎ እንዳይነሳ ሁሉ ጥረት የሚደረግበት ሁኔታ ላይ ነው ያለው ይላሉ ነው።
هذا الحوار الذي يتم الإعداد له وتحدث عنه السيسي، لا يريد عبد الفتاح السيسي أن يفتح ملف سد النهضة. لماذا؟
የህዳሴው ግድብ ፈጽሞ ካሉት ፋይሎች እና ሊናገራቸው የልማት ምናምን አቅጣጫዎች ተብለው ከሚነሱ ወደፊት አሁን ለውይይት የተያዙት ላይም የህዳሴው ግድብ እንዳይነሳ ተወስኗል።
هذا يؤكد ربما ما ذهب إليه ضيفنا وما تشير إليه كل التقارير أن المعركة منتهية.
እና አሁን ይህ ታዲያ ቢያሳየን እንግዳውም እንደነገረን እና ሌሎችም ሹክ እንዳሉን አንድ ላይ ተሰባስቦ የህዳሴ ግድብ ጉዳይ ላይ በእርግጥ የነበረውን ሂደት ሙሉ በሙሉ ተሸንፎ እጅ የሰጠበት ሁኔታ ነው ማለት ነው። አብዱልፈታህ ሲሲ ግብጽ ወይም
مصر مثل الذي هزم ولا يريد أن يقر بالهزيمة. نعم.
ግን የሚያሳዝነው ግብጽ ተሸንፋ ሽንፈቷን ግን ማውራት የማትፈልግ የሆነች ሀገር ሆናለች ማለት ነው፣ ወይም ማመን አቅቷታል።
دعنا نقولها أنها هزمت في معركتها ضد أثيوبيا في معركة سد النهضة.
ህዳሴው ግድብ ፈረደበት። ህዳሴው ግድብ ላይ የተያያዘችውን የሆነ ጦርነት ተሸንፋለች ግብጽ ነው።
النظام ربما لا يريد أن يقر أو لا يريد أن يقول ذلك لأنه يعني قد يزيد عدد معارضيه ومنتقديه.
ይህንንም ደግሞ ምናልባት እንዳይናገር በተለያዩ ምክንያቶች ጥያቄዎች የሚነሱትን ላለመመለስ እና ምናልባትም በሚናገራቸው ነገሮች ላይ ስህተቶች ኖረው ተቃዋሚዎች እንዳይፈጠሩበት የመፍራት ሂደትም ነው የሚለው።
البدائل الآن بدأ الحديث عن البدائل، وحتى ضيفنا أشار إلى أن عبد الفتاح السيسي صار يتحدث الآن على التحلية وما التحلية، لكن الكلام
ልዋጭ በተመለከተ የምናየው ነው። አብዱልፈታህ ሲሲ የሚያወራው ሁሌም ውሃ እናጸዳለን፣ ውሃ እናጠራለን፣ ውሃ እንደግማለን እያለ ነው።
هذا يا جماعة الخير له عندما يقال هكذا على عواهنه بدون ضوابط قد يعني يتم الضحك على ذقون بعض البسطاء. دعنا نقولها كالتالي.
ግን ይህ አሁን የተነሳው ርዕስ የውሃ መሸጥ ምናምን ጉዳይ እንደው ቀላል ሊመስል ይችላል በአሁኑ ሰዓት ላይ፣ ነገር ግን በጣም ከባድ ነው አይነት ነው የሚለው።
المواطن مسكين لا يدقق
ለህዝቡ ለጊዜው ቀለል ብሎ የሚያልፍ ይመስላል፣ ግን አይደለም ነው።
كثيرا في الأرقام وليس خبيرا في هذه المسائل، لكن ضيفنا كان واضح، قال لك هذه المسائل التحلية وما إلى ذلك كان مياه البحر أو غيرها المسألة قد تستحق أو تحتاج سنوات وتحتاج 100 مليار فما فوق. السعودية بما لديها من أموال لم تستطع إلى حد الساعة، وقد بدأت التحلية منذ عقود.
እንግዲህ ቅድም ያው የሳውዲውን እንግዲህ አስቡት፣ ያን ሁሉ ብር ያላት አጸዳች ተብሎ ውሃው ተቀምጦ ያለው በአመት 2 ቢሊዮን ሜትር ኪዩብ ነው ምናምን። እኔ በፍጹም አላምንም። በ2 ቢሊዮን ሜትር ኪዩብ ያ ሁሉ ህዝብ ይኖራል ብዬ አላምንም። ግን okay።
لم تستطع كما قال ضيفنا إلى حد الساعة أن تحقق كفايتها من مياه، فما بالك بمصر اللي هي تعدادها أضعاف السعودية ولا تمتلك ثروة السعودية.
የሳውዲን ሀብት ያልያዘች የሆነችው ግብጽ፣ ነገር ግን የህዝቦቿ ቁጥር ግን በጣም ብዙ ድርብርብ የሆነ ከሳውዲ በላይ የሆነ ቁጥር ያለው የሆነችው ግብጽ ምን ትሆናለች? አስለቀሰኝ። እንግዲህ በሱ ቤት ግብጾቹን በደንብ ኮርኩሮ በደንብ አድርጎ ያነሳሳ ነው።
ماذا يحضر عبد الفتاح السيسي؟ هل أراد أن يركع مصر وهذا دوره الذي جيء به؟ أنا لست الحقيقة أود أن أفتح
እና ምናልባት አብዱልፈታህ ሲሲ ያመጡት አካሎች ግብፅን ለመጣል ራሱን ተጠቅመውበት ይሆን ነው የሚለው።
هذا المنبر كمنصة إطلاق صواريخ على نظام عبد الفتاح السيسي، هذا ليس هدفنا في هذا البرنامج.
እኛ ይሄ ሁሉ እያለ እኛ ፕሮግራማችን እዚህ አብዱልፈታህ ሲሲ ላይ ምንድነው ስሙ የሚሳይል የመተኮስ አይነት አይደለም፣ ወይም የቃላት ሚሳይል መተኮስ አይደለም። ያ ብዙም አያሳስበንም ነው የሚለው አብዱልፈታህ ሲሲ አሁን አጥቦ ከተኮሰው በኋላ ማለት ነው።
ولكن نطرح الأسئلة.
ግን ጥያቄዎችን ማቅረብ ነው የኛ ስራ ነው።
لماذا جاء عبد الفتاح السيسي؟
ለምን መጣ አብዱልፈታህ ሲሲ?
فبات الغاز ملك لإسرائيل بدل أن يكون ملك لمصر كما قال ضيفنا.
ለምሳሌ እንግዳችን እንዳለው ጋዝ ለእስራኤል ሆነ፣
والمياه باتت لأثيوبيا بدل أن
ውሃው ለኢትዮጵያ ሆነ ለግብጽ መሆን ሲገባው፣
يكون لمصر حصة فيها، والجزر تحولت إلى بلاد أخرى بدل أن تكون مصرية.
ሌላው የሳውዲ የወሰደችውን ሁለት ደሴቶች ደግሞ ደሴቱ ለግብጽ መሆን ሲገባው ለሳውዲ ሄደ።
هل كان يرتب مصر دولة مركزية في الأمة، هي أم الدنيا كانت.
ግብጽ የዱንያ እናት ነበረች፣ ኡም ዱንያ ነበረች ይላል። ካነት በፊት ነው።
وهي الدولة التي يعول عليها في قضايا مصيرية للأمة. هل كان يراد تركيع
አዎ ለአካባቢው ህዝብ በአጠቃላይ ለኡመቱ ነው የሚለው እንግዲህ ለሙስሊሙ ለአረቡ ዓለም በተለይ ግብጽ ማለት የጀርባ አጥንት የነበረች ወይ መመኪያ የነበረችው ሀገር እንዲሆነች ነው የሚለው።
مصر وتكبيلها لعقود قادمة.
ለሚቀጥሉት ምዕተ ዓመት እጅ እግሯን አስሮ መያዣ ይሁን ይሄ ሁሉ የሚሰራባት ነው።
ولم يكن هناك شخص مناسب لذلك غير عبد الفتاح السيسي وجيء به. نقول هذا الكلام بين ظفرين ولسنا هنا لننحرف بموضوعنا، ولكن
እና አሁን እንደው ርዕስ ላለመልቀቅ እውነት አብዱልፈታህ ሲሲ የመጣው ግብፅን ሊጠቅም ነው የሚለውን እንደው አስቡበት። ግን ይሄ ርዕሳችን አይደለም ምናምን እየቀጠቀጠ ርዕሴ አይደለም ይላል።
نعود للموضوع.
ወደ ርዕሴ ልመለስና
يعني أن تتحول مصر من شريك في مياه النيل إلى مشتري لهذه المياه.
ደገመው ውሃ የራሷ ከሆነችው ሀገርና የእሷ ድርሻን ከሚወስድ ከሆነችው ሀገርነት ወደ ድርሻዋን ወደ መግዛት ሀገርነት እንዴት ልትለወጥ ቻለች?
من السيد الأثيوبي حتى لا نقول متسول على
ከዋናው ከአለቃዋ ከኢትዮጵያ የምትገዛበት ሁኔታ መጥቷ። እንደው ምትገዛ የሚለውንም ያው ትንሽ ለማክበር ያህል ነው፣ ለምና የሚለውን ላለመጠቀም ነው ይላል።
أعتاب أثيوبيا. نبدأ في استقبال مشاركاتكم.
እንስማ እንትኑን ወይስ ይበቃናል? የደዋዮችን ድምጽ መስማት ትፈልጋላችሁ? በነገራችን ላይ share share አድርጉ ወንድሞች እህቶች፣ በደንብ አስተላልፉ ለኡመቱ ለህዝቡ። ይሄ የህዝቡን አስተያየት ልንሰማ ነው። አሁን እስኪ ምንድነው የሚለው የግብጽ ህዝብ ምን ይላል? Okay፣
نأخذ أبو الوليد. مساء الخير. نبدأ بأبو وليد.
አቡል ወሊድ ቢባል ሰው ደውሏል። እንስማው። እንዴት አመሸህ ይለዋል።
وفي الموضوع يا أبو وليد لا تجيب لي سيرة أمريكا لو تكرمت.
ፈጽሞ የአሜሪካ ምናምን እያልክ ሌላ ርዕስ እንዳታወራብኝ፣ በቀጥታ ወደ ርዕሱ ግባ ይላል። በርዕስ አውሩ።
حتى لا تذهب بنا دائما إلى أمريكا. تفضل.
ሁሌ ስለ አሜሪካ ስለሚያነሳ ነው መሰለኝ ደዋዩ፣ እና አሁንም ወደ አሜሪካ እንዳትሄድም።
حتى لو كانت هي رأس البلاء.
ሌላው ቀርቶ ይለዋል፣ የዚህ ሁሉ ጣጣ ዋናዋ ራስ የሚባለው ዋናው አሜሪካ ብትሆንም ይለዋል። እንደው ስለሷ ሳላነሳ ሊቀር እዛው አታንሳ እያለው እዛው አነሳ ማለት።
عزيزي دعنا في أثيوبيا مصر الآن، تفضل.
አይ please አሁን ኢትዮጵያ ውስጥ ተሆን ይላል። ስለ ኢትዮጵያና ስለ ግብጽ ብቻ አውራን።
طيب، هو احنا قلنا أو نقول دائما بأن مصر هي زي ما بتقول أنت أم الدنيا، وهي أكبر دولة عربية تقريبا.
ግብጽ ይላል በመጀመሪያ ትልቋ የአረብ ሀገር ሆና በአጠቃላይ ከአካባቢው የአካባቢው ሁሉ አለቃ እንዲሁም የዱንያ እናት ሆና ሳለ አቤት አቤት።
لذلك يخطط لها منذ زمن
እና ለብዙ ጊዜ ይህን የሚያክል ሀገር ብዙ ሲታቀድለት ነበረ ነው የሚለው።
تجهض ولكي لا تكون لها قائمة.
በፍጹም በአላት ቁመና ላይ እንዳትቀጥል እና ለማሽመድመድ ብዙ ስራ ሲሰራ ነበር።
لأن مصر إذا قامت فيها النهضة ستؤثر على بقية الدول العربية.
ምክንያቱም ግብጽ ላይ የሆነ ለውጥ ከመጣ፣ ግብጽ በጣም አደገች ትልቅ ሆነች ማለት ያ በቀጥታ ወደ አረቡም ዓለም ይሻገራል የሚል ፍርሃት አላቸው።
لذلك هذا من زمن السد العالي لغاية الآن يخطط لها خاصة في مياه النيل.
በተለይ በአሁኑ ሰዓት በናይል ውሃ በኩል የሚታቀድላት ሂደት በጣም አደገኛው ነው።
لكي تكون ضعيفة ومحتاجة دائما إلى
ደካማ ለማኝና ሁሌ ፈላጊ እንድትሆን ይፈለጋል።
الماء وإلى الكهرباء بشكل آخر.
በውሃ በመብራት በምን እጦት ውስጥ እንድትገባ ይፈለጋል ግብጽ።
فلذلك يعني سد النهضة.
አስቡት እንግዲህ አንድ ጅላጅል የሚያወራው እንደው ማንሰማ ማናቅ ቢሆንሽ ግብጽ ማለት 50 ሺህ ቢሊዮን ሜትር ምንድነው 50 ሺህ ሜጋዋት ያላት ሀገር ናት። 98 ነጥብ ምናምን እሱም በአገልግሎት ምናምን ብቻ ምክንያት የማይሰጣቸው መብራት ማያገኙ ሰዎች ሊኖሩ ይችላሉ። ከዛ ውጭ ግን 100% በሚባል ደረጃ ህዝቦቿ በኤሌክትሪክ በደንብ የሚጠቀሙ የሆነች ሀገር 25,000 ሜጋዋት ተጨማሪ ተጠባባቂ ለማን ልሽጥ ብላ አንዴ ለጅቡቲ አንዴ ለምን በዋጋ እየተደራደረች ያለች የሆነችን ሀገር ነው መብራት ታጣለች የሚለን ማለት ነው። በጣም ነው እኮ የሚገርመው።
كان هو يعني الحلقة الأخيرة تقريبا في إشهار الطلقات المؤثرة على رأس الاقتصاد المصري وعلى
طيب أبو وليد.
ስለዚህ የግብጽ ኢኮኖሚ በደንብ ኢላማ ተደርጎ በተለያዩ አካሎች ሊመታ የሚፈለግበት ሁኔታ ላይ ነው ያለነው ነው።
أبو وليد.
على نهضة.
نعم. اسمح لي بسؤال.
ቆይ አቡል ወሊድ ጥያቄ ልጠይቅ አንዴ ይለዋል።
لكن قبل أن نتجاوز هذا، من قال لك أن مصر خسرت معركة سد النهضة كما تروج العديد من التقارير أو كما تبدو من تصريحات عبد الفتاح السيسي؟ المعركة قد يقول أنصار عبد الفتاح السيسي المعركة لم تنتهي ومصر
መቼ ነው አብዱልፈታህ ሲሲ ወይም ግብጽ እንዳለ ከኢትዮጵያ ጋር የያዘችውን የውሃ ላይ ትግል የከሰረችው መቼ ነው ትላለህ? ምክንያቱም አብዱልፈታህ ሲሲና የእሱ ስርዓት አሁንም ገና ነን አልወደቅንም እያሉ እየተንገታገቱ ነውና ነው።
ما تزال ترعد وتزبد، فلماذا نقول المعركة انتهت؟
አሁንም ገና ብዙ የተለያዩ አቅጣጫዎች አሉኝ የማሸንፍበት እያለች እየሄደች ነው የሚመስለው ግብጽ፣ እና እውነት ነው ወይ ነው?
لا، لا نقول أن المعركة انتهت، ولكنها
እኛ በፍጹም አሁንም እኛም የጦርነቱ አለቀ አንልም፣ ከዋጋ ትግሉ አለቀ አንልም፣
يعني في إشهار
ወይም ትግሉ
الحلقات الأخيرة حول عنقها، ولكن يستطيع الشعب المصري أن يكسر هذه القيود.
እርግጥ ነው ግብጽ በተለያየ መልኩ ራሷ ላይ የጠመጠመችው የሆነ ከዲፕሎማሲው ሽንፈት ጋር ተያይዞ እላዩ ላይ የጠመጠመችው የሆነ የራሷ የሽንፈት ገመዶች አሉ። ግን ህዝቦቿ ይበጣጥሱታል ነው የሚለው።
بمساعدة الجيش المصري العظيم هو والشعب
አሁን አብዱልፈታህ ሲሲን ከወታደሩ ጋር ለማለያየት ሲሄዱ ነው ይሄ የግብጽ ህዝብ ከወታደሩ ጋር በመሆን ይህንን ትብትብ ይፈቱታል፣ ይበጥሱታል ነው።
يستطيع أن يكسر هذه القيود ويحرر مصر من التبعية الغربية.
እናም ግብጽ ከሌሎች ተከታይ ሆና ጭራ ሆና አሁን ላይ የሚደርስባትን ውርደት ወይም ሽንፈት ያጎናጸፏትን የሆኑ እና በዚህ ትብትብ ውስጥ ያሉትን ሰዎች ሁሉ ትፈታለች፣ ህዝብና ወታደሩ ሆኖ ነው።
وخاصة الأمريكية تعود مصر مرة أخرى دولة عظمى.
شكرا لك أبو وليد.
ከዛ በኋላ ግብጽ ተመልሳ ትልቋ ግብጽ ትሆናለች። ትልቋ ግብጽ የምትሆነው መቼ ነው? እንግዲህ የኢትዮጵያን ውሃ ሙጥጥ አድርጋ ስትጠቀምና ኢትዮጵያ አንዲትም ውሃ መጠቀም እንዳትችል ስታደርግ ወይም ግድብ የሚባል ነገር መገደብ እንዳትችል ስታደርግ ነው። በእንደነዚህ አይነት እንግዲህ ተልካሻ ሰዎች እሳቤ ግብጽ በጣም ትልቅ የምትሆነው። በጣም ያሳዝናል።
نفس السيناريو عندك، يعني خطابك ما يتغير. مساعدة
አንተ ሁሌ እንዲህ ነህ፣ የማይቀየር የሆነ አቋም ይዘህ ነው የምትሄደው እያለው ነው።
الجيش المصري العظيم، الجيش المصري العظيم الآن يعاود، هو جزء من الحكم والجيش
አንተ ሁሌ የግብጽ ወታደር ታላቅ ነው ምናምን ትላለህ። የግብጽ ወታደር እኮ አሁን በሲሲ ስር ነው ያለውና ለእሱ እየሰገደ ነው ያለው ይለዋል።
المصري كخطوط أولى طبعا.
እንደውም ለግብጽ የመጀመሪያው ሰልፈኛ ሆኖ ነው አሁን እየሰራ ያለው ነው ለስርዓቱ።
يمتلك نصف الاقتصاد المصري يا رجل، رجال أعمال وليسوا قادة جيش كما يقول.
እንደውም ወታደር አይደሉም እነሱ። አሁን የሀገሪቱን ግማሽ ሀብት ይዘው በሀብቷ እየቀለዱ ያሉ ባለሀብቶች ናቸው እንጂ ፈጽሞ ወታደር ብለንም አንጠራቸውም ነው የሚለው። ይሄ ደንበኛ
البعض. وين هذا الجيش العظيم الذي سيخلص مصر ويعود بها إلى أم الدنيا؟
የትኛው ወታደር ነው አሁን የምታወራው አንተ? ግብፅን ነፃ አውጥቶ በፊቱ ትልቅነቷ ጋራ ወደ ኡመ ዱንያ ወይም የዱንያ እናት ያደርጋታል የምትለው ነው።
لا أدري على كل حال أنت تحلم أم غير
አንተ እያለምክ ነው ወይስ ምንድነው አላውቅም።
ذلك كما قد يقول البعض.
እርስ በርስ እዛው ተያያዙ።
أبو محمود من ليبيا، مساء الخير.
እና ይህን ሁሉ ካለ በኋላ አንዳንድ ሰው እንደዚህ ሊል ይችላል። የፈለገውን ተናግሮት እንደው አንዳንድ ሰው እንደዚህ ሊል ይችላል ይለዋል።
السلام عليكم يا صالح.
وعليك السلام.
አሃ ሌላ ሞቅ ያለ ሰው መጥቷል።
يا صالح، لو نظرت في خريطة العالم العربي لوجدت أن مصر هي في قلب العالم العربي، والعالم العربي لا ينظر بها، ولذلك دبر هذا الأمر وجيء بالسيسي.
የተለያዩ የዓለም ለግብጽ ፍቅር ያላቸውን ህዝቦች ብታይ በጣም ብዙ ናቸው ይላል። እና ግብጽ በጣም በብዙ ሰዎች ልብ ውስጥ ነበረች። ግን ሌላው ዓለም የግብፅን ትልቅነት ከሌላው ልብ ላይ ለመንጠቅ ይህንን የተለያዩ ስራዎችን ይሰሩባታል።
يخرج مصر من يعني قيادة العالم العربي
ኦ የዓለም ምንድነው የአረቡን ዓለም መሪ ከመሆን ሊያስወጧት ይፈልጋሉ።
إلى ما لا أعرف، أنت تعرفه وأنا أعرف.
ወዴት እንደሚወስዷት አላውቅም። በዚህ በሲሲ በኩል በቃ ይህችን ነው ልል
والله السلام عليكم ورحمة الله وبركاته.
أبو محمود من ليبيا.
የምችለው።
موسى نصر من الأردن عن طريق الواتساب يقول 100 مليون مصري فرقتهم عصا السيسي، الذي يمشي خلف طائر البوم يصل إلى الخراب.
አንዱ በጽሁፍ ልኮልኛል ካለ በኋላ ከአብዱልፈታህ ሲሲ ጀርባ 100 ሚሊዮን የሚሆኑ ህዝቦችን የአብዱልፈታህ ሲሲ ዱላ ማለት የጥንቆላ ዱላው ስትበታተናቸው ነው የታየኝ ነው የሚለው።
لقد أوصلكم فرعون مصر إلى الدمار، غدا سوف يشتري لكم السيسي مياه نيلكم
እና የራሳችሁን ውሃ ነገ ይገዛላችኋል ሲሲ ነው የሚለው።
وربما سوف تدفعون ثمن الهواء الذي تستنشقونه.
ምናልባትም ወደፊት ይሄ ብላችሁ የምትስቡትን አየርም ሊያስከፍላችሁ ይችላል ሲሲ ነው የሚለው።
الطامة الكبرى ورب الكعبة يقول موسى نصر من الأردن، ضيفنا خبير، قال بأنه المعاناة الحقيقية سيحس بها الجميع مع حلول 2024.
እንግዲህ እንዳለው ልምዱ ያለው መሐመድ ሐፍዝን ማለት ነው። በ2024 በትክክል ጉዳቱን እስከ 2025 ሴፕቴምበሮች መካከል ይቀምሳል የግብጽ ህዝብ ብሏል ነው የሚለው። ውሸት
المدة بسيطة للغاية والكارثة تبدو حقيقة خطيرة ومحدقة.
በጣም ቅርብ ጊዜ ነው ልናይ ነው።
أم صفوة تقول هذه إحدى سياسات السيسي العرجاء والفاشلة
ይሄ የአንድ ሴት ደግሞ የጻፈችላቸው ነው። ይሄ አንዱ የአብዱልፈታህ ሲሲ የውድቀት አካሄድን የሚያሳይ የሆነው ሁኔታ ነው።
في مصر وحال الفلاح المصري، كم عاطل عن العمل سيصبح، كيف سيكون حال مصر، الأمن المائي. على فكرة معركة هذا القرن، هذا الخبراء يقول تتحول فجأة فجأة ومحدقة. أم صفوة تقول هذه إحدى سياسات السيسي العرجاء والفاشلة، فهو بعد أن جوع الشعب المصري سيجبره على شراء الماء من أثيوبيا.
የህዝቦቹን ካስጠማ በኋላ ከኢትዮጵያ ውሃ እንዲገዛ ያስገድደዋል ነው ምትለው።
أما هو أي السيسي فسيشرب من ثلاجات قصوره الرئاسية ل10 سنين قادمة.
ለሚቀጥሉት 10 ዓመት እሱ ያዘጋጀ የሆነ ከፍሪጅ ውስጥ እየቀዳ የሚጠጣው ውሃ ግን ለራሷ አለው ነው የምትለው እሷ አንዷ።
بن ريشو الحبيب من المغرب.
ከሞሮኮ ደግሞ አንድ ሰው ብንሪሹ የሚባል ይላል።
طبعا أنا لا أستطيع أن أستطيع المشهد والله، كلما كررته في مخيلتي
እኔ ይላል ራሱ ይከብደዋል። እኔ ሁሌ ባሰብኩት ቁጥር ይሄ ጉዳይ በጣም አይምሮዬን ይበጠብጠዋል። ምኑ
بدا لي مسرحية هزلية أو مسرحية لا أدري ماذا، يعني معقول
ይሄ አሁን በጣም የሚገርም የሆነ የሚሰራው ድራማ ሁሉ በቃ በጣም ነው የሚገርመኝ ካለ በኋላ እኔ
معقول أنت تكون شريك على مدى قرون يا رجل في هذا النهر،
በዚህ ውሃ ለምዕተ ዓመታት ሸሪክ ሆነ ወይም አካል ሆነ ያ ያንተ የነበረውን ውሃ
تتحول فجأة
በድንገት ስትለወጥ በድንገት
فجأة إلى مشتري للمياه التي كنت شريكا فيها.
የራስህ ድርሻ የነበረውን ውሃ መልሰህ ትገዛዋለህ ወይም ገዢ ትሆናለህ።
وبماذا يعني؟ هل تملك الأموال أنت لشراء المياه؟
መጀመሪያውኑ ገንዘብ ከየት ታመጣለህ?
الآن الملء الثالث قريب
አሁን ሶስተኛው ሙሊት ቀርቧል።
وأثيوبيا ستنهي الملء
ኢትዮጵያ ሙሊቱን ታጠናቅቃለች።
ويصبح يعني النيل في مصر يعني في حالة ميؤوس منها.
ከዛ በኋላ ናይል በግብጽ ህልም ይሆናል ወይም ተስፋ የተቆረጠበት ይሆናል።
ستقوم بتحلية المياه،
ከዛ በኋላ የባህር ውሃ እያጠራ ትጠጣለህ።
ستشتري من أثيوبيا، من أين تجمع الماء؟
ከኢትዮጵያ ትገዛለህ። ከየት እንደምታመጣውና ከየት ገንዘቡንም እንደምትሰበስበው አላውቅም።
كيف سيكون حال الزراعة في مصر وحال الفلاح المصري؟ كم
በግብጽ የእርሻ ሂደቶች እንዴት እንደሚሆኑ ሲታየኝ ገበሬዎቹ አቤት አለቃቀስ ከስራ በቃ ስራ አቁመው አሰባችሁት?
عاطل عن العمل سيصبح، كيف سيكون حال مصر؟
ግብጽ ምን ልትሆን ነው?
الأمن المائي على فكرة معركة هذا القرن، هذا الخبراء يقولونه.
ይሄ የውሃ ደህንነት እኮ ዋና ጦርነት እኮ ነው። ዋና ይሄ ደግሞ እንትኖች አዋቂዎች የሚሉት ነው።
المعركة هذا القرن
የዚህ አመት ወይም የዚህ ምዕተ ዓመት የዚህ century ትግል በውሃ ላይ ነው የሚሆነው፣ የውሃ ላይ።
ستكون حول المياه، انسى ما عدا ذلك.
ከዛ በኋላ እርሰዋል።
مصر الآن مقبلة على فترة من أحلك الفترات التي مرت فيها على مدى
በጣም ግብጽ አሁን ያለችበት ሁኔታ አደገኛ ሁኔታ ላይ ነው። ውሸት።
حياتي. أبو تركي من الكويت.
አቡ ቱርኪ ከቱርክ።
السلام عليكم.
وعليك السلام ورحمة الله.
እሺ።
يا أخ صالح، يا أخ صالح، مصر الله يعين مصر على هالرئيس هذا.
ከዚህ መሪ እንደው ግብፅን አላህ ይርዳት።
الله يعين مصر.
አላህ ይርዳት።
باع طال عمرك الغاز رجع لإسرائيل، والنيل باعه.
ጋዝ ሸጠ፣ አሁን ናይልን ሸጠ።
والجزر أعطاهم المملكة.
ለሳውዲ ደግሞ ደሴቶችን ሸጠ።
أنا ما استغرب من الرئيس وين مودي مصر، راح يدمر مصر هالشكل.
የት እየወሰዳት እንደሆነ አናውቅም። በቃ ግብፅን አጠፋት።
والناس قاعدة تطالع فيه والعرب قاعد يطالعون فيه قاعد يدمر مصر.
አረቦች በሙሉ እያዩ ዝም ብለው ግብጽ ሲጥላት እያዩ ዝም ይላሉ።
الشعب المصري ساكت، أنا مستغرب والله العظيم.
የህዝቡ ዝምታ ራሱ ደግሞ በጣም የሚገርመኝ እሱ ነው። በጣም ሄሎ።
طيب إذا خرج السيسي غدا وقال لك معركة سد النهضة لم تنتهي بعد، يعني هل تصدقه؟
كذاب كذاب.
እንደው የህዳሴው ግድብ ጉዳይ ገና አላለቀም፣ አይዟችሁ የታገልኩ ነው ቢል ሲሲን አታምነውም እንዴ ሲለው፣ ውሸታም ውሸታም ነው።
كذاب كذاب، هذا رئيس جاي مزارعين لتدمير مصر.
ይሄ ከየት እንደመጣ ማናቀው ወይም ከእስራኤል ነው ያለው የመጣ የግብፅን ለማውደም የመጣ መሪ ነው።
لتدمير مصر يا أستاذ صالح.
طيب ولكن من هؤلاء؟
لتدمير مصر وخلي مصر
ይሄ የማይታወቅ የሆነ ሰው ግብፅን ለማውደም የመጣ ነው።
على الحفة. شلون الواحد يرضى يعطي مية حق اثيوبيا؟ شلون ما يضربون الجيش المصري؟ شلون ما يضربون السد؟
ለምን ህዳሴ ግድቡን አያፈርሱም? ለምን ወታደር አያሰማሩም እና ኢትዮጵያን አይወጉም? ምንድን ነው የሚሰሩ?
ليش قاعدين العرب يتفرجون؟ كل العرب
አረቦች ሁሉ ለምን አይነሱም? ምንድን ነው የሚያደርጉት?
مو بس مصر، الشعب المصري من الخليج إلى المحيط.
የግብፅ ህዝብ ብቻ ጉዳይ አይደለም ይሄ። የገልፍ ሁሉም የአረብ ከዳር እስከ ዳር ለምን ብድግ አይሉም? ለምን አይነሱም?
شلون لما الشعب المصري يصير فيها الشكل وساكتين؟ ما يصير يبقى هالشكل.
شكرا
የዚህ ጸጥታ በፍጹም ከግብፅ ህዝብ አይጠበቅም።
لك أبو تركي، أشكرك أبو تركي من الكويت.
አመሰግናለሁ ብሎ አረጋጋው። ሌሎቹን ኢንሻአላህ ነገ እንሰማቸዋለን ከሌላ ፕሮግራም ጋራ። ዛሬ እዚህ ላይ ፕሮግራሜን አበቃለሁኝ። ጥያቄ፣ ሀሳቦች ምናምን ካሉ ለትንሽ ደቂቃዎች ከእናንተ ጋር ሰማና ፕሮግራሜን እዚሁ ላይ ቀጫዋለሁ። በጣም አመሰግናችኋለሁ እስካሁን ስለሰማችሁኝ። ይህ የለበስኩት ልብስ የምታዩት ዳሉል እና የአፋር የመሬት ላይ ማርስ በሚል ስያሜ የተሰራ ዲዛይን ነው። ይህንን ልብስ በጣም ትወዱታላችሁ። በተለይ ከብርድ ጋራ አሁን ብርድ ከመምጣቱ ጋራ በጣም ደስ የሚል ልብስ ነው። እናም አያምልጣችሁ፣ ግዙ እላችኋለሁ ወንድሞቼ እህቶቼ። ሀሳብ አስተያየት ካለ በ001 404 494 6234 ደውሉ፣ እንሰማለን። አፋር እስከዛው ይሄንን
Mars on Earth. Dallol, Afar. Mars on Earth. Dallol, Afar. Mars on Earth. Dallol, Afar.
بن ريشو الحبيب من المغرب عن طريق الواتساب يقول: تشييد سد النهضة في أثيوبيا ووجود رئيس منقلب في مصر الحبيبة.
Okay፣ ሌሎቹን ከዋትሳፕ ከምናምን የተላከለትን እያነበበ ነው። ግን እንዳልኩት የዚህን ሰውዬ ሌሎቹን ሀሳቦች በነገው ዕለት እንጨርሳቸውና ወደ አዲሱ ፕሮግራም እንሄዳለን። ለማንኛውም ሀሳቦች፣ አስተያየቶች ያሉ አይመስለኝም። ዛሬ ዝም ብላችኋል፣ የደወለ ሰው የለም። ስለዚህ እረፍት ሰጥታችሁናል ማለት ነው። ለነገሩ እኔ ከባህር ዳር ዛሬ ነው የገባሁት እና I think ይበቃኛል። የሚደውል ሰው ከሌለ እረፍ ብለውኛል ማለት ነው። ጋሼ ተድላ ጠፉ። ምንድን ነው ነገሩ? Okay፣ አንድ ሰው okay፣ ሀሳብ አስተያየቶቻችሁን ኢንሻአላህ ነገ እንሰማችኋለን። ለዛሬ በዚሁ ላይ እናበቃለን። በነገው ዕለት እንደገና እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ። ነው የሚመነጨው 86.5% ወደ Egypt የሚሄደው የኛ ውሃ ነው እያለን ማስረዳት መቻል አለብን። እነርሱ ምን ያህል እኛን የበላይ ሆነው የእኛን አፈር የእኛን ውሃ ተጠቅመው ከለሙ በኋላ ግን ውሃው የእኛ ነው ጭራሽ በሚል ይህንን ውሃ ናይል ሲባል Egypt፣ Egypt ሲባል ናይል እንዲሆን አድርገውታል። የእኛ ስራ ምንድነው መሆን ያለበት? እነሱ ላጣመሟቸውን የአውሮፓውንም የአሜሪካውንም ዓለም አሸብርቀን እየወጣን አባይ ማለት ናይል ነው፣ ናይል ማለት ከኢትዮጵያ ነው የሚመነጨው፣ 86.5% ወደ Egypt የሚሄደው የእኛ ውሃ ነው እያለን ማስረዳት መቻል አለብን። እነርሱ